እንኳን ደህና መጣ።
Thank you፣ አመሰግናለሁ። እኔ ያው ዝም ብዬ ስለ ራሴ ትንሽ ለማንሳት የምፈልገው ያንተ ተማሪ ነኝ።
እሺ።
እንትን ፕሮቴስታንት ነበርኩ። ከዛ በአንተ አስተምሮ በመምህር ዘበነ ደግሞ የተወሰኑ አስተምሮች እንትን ብዬ፣ በዋነኝነት ግን የአንተ አስተምሮ life ኣችን ላይ ትኩረት የሚያደርግ ስለሆነ በዛ ነው የተቀየርኩት። እና ከፕሮቴስታንት ወደ ኦርቶዶክስ እንትን ያልኩት በዛ ነው።
በጣም ደስ ይላል። እግዚአብሔር እንኳንም ወደ ቅድስት ቤተክርስቲያናችን ወደ ተዋህዶ ወደ አህቲ ወደ ሆነችው ኩላዊት ወደ ሆነችው ቤተክርስቲያን እንኳንም አመጣ።
Thank you። አሜን አሜን። አመሰግናለሁ።
እሺ።
እኔም የአንዳንድ ያሉኝ ጥያቄዎች አሉ፣ እነሱን ለመጠየቅ ነው።
እሺ እሺ።
አንደኛው ያው ሁላችንም ላይ እንትን ስለሚል ነው፣ በዘፈን ዙሪያ ማንሳት የምፈልገው ዘፈን ስንሰማ አንዳንዶቻችን ውርር የሚያደርገን ነገር አለና ከመናፍስት አንጻር ይሄ ውርር የሚያደርገው የዘፈኑ የሙያው ሂደት እና ከምናስታውሰው ከ memory ው አንጻር ነው ወይስ የመናፍስቶቹ መኖር ምልክት ነው ወይ? ዘፈን ስንሰማ መንፈስ የሚገባው በዙሪያችን የሚያንዣብበው ነው ወይስ ዘፋኞቹን እንደዛ ዘፋኝ እንዲሆኑ ያደረገው መንፈስ ነው ወይ ወደኛ የሚመጣው የሚለውን ለመጠየቅ ነው።
ሁለተኛው ግልጽ አልሆነልኝም። ሁለተኛው ላይ
ለምሳሌ ዘፋኞቹ ዘፋኝ የሚሆኑት ያው በመንፈስ ቅዱስ ሳይሆን በሌላ ኃይል ነው፣ ያው ኃጢአት ስለሆነ። ስለዚህ ያ መንፈስ ነው ወደኛ የሚመጣው፣ እነሱን ዘፋኝ እንዲሆኑ ያደረጋቸው መንፈስ ነው ወደኛ የሚመጣው ወይስ በዙሪያችን የሚያንዣብበው መንፈስ ነው ዘፈን እንደምንሰማ በሚመለከትበት ጊዜ የሚገባው?
በጣም ጥሩ፣ አመሰግናለሁ ወንድማችን። 549 ሰው ይታየኛል። 549 ሰው like ማድረግ አለበት። ወጣ እያላችሁ ለብዙ ሰዎች share አድርጉ። መርሃ ግብራችንን እየሰፋ እንዲመጣ፣ በተለይ ደግሞ live በጣም ጠቃሚ ነው የሚል ከአባቶች በጣም ብዙ ነገር እየሰማሁኝ ነው። አመሰግናለሁ። ዛሬ ራሱ ሁለት አባት ደውለውልኛል። ቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ማለት ታቦት ወጥቶ እዛ ነበር የዋልኩት። ታቦት አንግሼ ነው የመጣሁትና ሁለት አባቶች አጋጥመውኛል። ሁለቱም አባቶች እንግዲህ በአንድም በሌላም መንገድ ምልክት ሰጥተውኛል ማለት ነው። ያ ምልክት ብለው live የሚባለው ነገር እንዳታቆም፣ የሰዎች አንደበት ጥሩ ነው፣ ለትምህርትም ተአማኝነት አለው የሚል ነገር ነው የሰማሁት። በጣም ነው ደስ ያለኝ። አመሰግናለሁ። እሺ ወንድማችን፣ የሚጮህ ነገር አለ፣ እሺ የሚል ነገር አለ አንተ ጋር ምንድን ነው?
እንትን AC ው መሰለኝ።
እሺ፣ እኔ እስከማወራ ድረስ mute ታደርግልኛለህ። ልክ ልታወራ ስትል ትገባለህ ማለት ነው።
እሺ።
አመሰግናለሁ። Mute ታደርግልኛለህ ከቻልክ። አዎ፣ ስልክህን ነው mute የምታደርገው ወንድሜ። አዎ፣ በጣም ጥሩ፣ አመሰግናለሁ። ዘፈን እንግዲህ በራሱ ባለፈው ስለ ዘፈን ብዙ አውርቻለሁ። ዘፈን ግጥሙም ዜማውም አመጣጡ ራሱ ዜማ የሚለው ቃል፣ አዜማ የሚለው ቃል፣ ይሄ አዚመኛ ተብሎ የሚጠራም ቋንቋ ሰምታችሁ ከሆነ አዜመብኝ እኮ፣ አዚሙን ጣለብኝ ከሚለው ነገር ዜማ የሚለው አብሮ ይመጣል። እና ድሮ ልፍለፋ ወይም ደግሞ የሆነ ተደጋጋሚ ቃላቶችን መደጋገም ለመናፍስት የሚሰጥ ግብር ነበረ። በጎን በኩል ምናልባት አሁን ባለንበት ዘመን የጥንት ዘመኑ ምን እንደሚመስል ለማወቅ አይሁዲዎችን ማየት በቂ ነው። የአይሁዲዎችን የጸሎት ስርዓት፣ የቅዳሴ ስርዓታቸውን፣ የአጸላለይ ስርዓታቸውን እንደዚህ እንደዚህ እያሉ የሚጸልዩትን ነገር፣ ካፋቸው የሚያወጡትን ነገር ካያችሁት ጥንት የነበረው የዜማ አወጣጥ እሱ ነው። ኢትዮጵያ ውስጥም በአብርሃ አጽብሃ ዘመን ክርስትና በደንብ ከመስፋፋቱ በፊት የመጀመሪያው የተቀበለው እነዚህን የአባቶቻችን የተስዓቱ ቅዱሳንን አስተምህሮ ተቀብሎ በቤተ መንግስት ውስጥ ወይም ደግሞ በቤተ ክህነት ውስጥም ሆነ አጠቃላይ በዛ በሃይማኖት ስርዓት ውስጥም እምነቱን ሲያስፋፋ የነበረው ካህን የአይሁድ ስርዓት ያስኬድ ስለነበረ ይሄኛውን ቀጥታ ሲቀበሉ ሙሉ በሙሉ ቅዱስ ያሬድ ነው እግዚአብሔር እንዲነሳ አድርጎ በአምስተኛው መቶ ክፍለ ዘመን ያኛውን ስርዓት ቀይሮ በአዲስ ቅኔ፣ በአዲስ ግዕዝ እዝል አራራይ በሚል ሰማያዊ ዜማ በሚሆን ለዓመተ ምሕረት በሚመች መልኩ እግዚአብሔር ለዚች ምድር ዜማ የሰጣት ሰማያዊ የሆነ ዜማ። ከዚህ ውጭ ያለው ዜማ መጥፎ ነው ማለት ሳይሆን ራሱን የቻለ የኦሪት ስርዓት ያለው ዜማ አለ። የአህዛብ የሆነ ስርዓት ያለ አለ። የባዕድ አምልኮ የሆነ ስርዓት ዜማ ያለው አለ። ዜማዎቹ በራሳቸው በውስጣችን የሚፈጥሩት ነገር አለ። ይሄን ማብራራት ያስፈልገው ምንድን ነው? ድምፆች በሙሉ ከአጋንንት ናቸው ማለት አይቻልም። ግን ድምፆችን አጋንንት ሊጠቀምባቸው ይችላል። ግጥሞችን ሊጠቀምባቸው ይችላል። ይሄንን ማሳያ ምልክቱ ክሊፕ እንስራ ብለው ዘፋኞች ክሊፕ ሲሰሩ ከተለያየ ሀገር ላይ ባህሎችን ሰብስበው choreographer ኦች፣ እነዚህ የዳንስ ስልት የሚያስተምሩ ሰዎች፣ ዜማም የሚያንቆረቁሩ ሰዎች፣ በተለይ ለየት ያለ ስርቅቅ ያለ ዜማ የሚያወጡ ሰዎች በጥንት ጊዜ አሁንም ቢሆን ገጠሩ ክልል ላይ በፉጨት መልክ ዜማ የሚያወጡ፣ እንጉርጉሮ መልክ እያወጡ ለዛሩ በሚዘመር ዜማ፣ ለዛሩ በሚቀኝ ቅኝት ይሰጥ የነበረውን ዜማ ሄደው ወደ ገጠር ክልል ያንን ቃርመው ያመጡና ከዛ ከተማ ላይ ስቱዲዮ ገብተው ግጥሙን ወደ ፍቅር፣ ወደ ዳሌ፣ ወደ ሽንጥ፣ ወደ ምናምን ይቀይሩታል። ከዛ እዚህ ከተማ ውስጥ ያለው ሰው ደግሞ የተወለደው ከጥንቶቹ አባቶቹ ወይም ደግሞ ቅድመ አያቶቹ የቀደሙት ቤተሰቦቹ ከገጠር የወጡ፣ አንዳንዶቹ ባዕድ አምልኮ ቤተሰብ ውስጥ የነበሩ፣ አንዳንዶቹ ቤት ውስጥ ቡና የሚቀሙ፣ ብዙ አይነት life ውስጥ ያለፉ ስለሆኑ ያን ዜማ በግጥም ተቀይሮ ብቻ ስለመጣ ልክ ዘፈኑን ስንሰማ ሰውነታችን ላይ ውርር የሚያደርገው ምንድነው? ውስጥ ያለው ዛርና ዜማው ይገናኛሉ፣ ይተዋወቃሉ ከጥንት በፊት ጀምሮ ማለት ነው። ለምሳሌ አያት ጠንቋይ ቤት ሄድ ከነበረና ያ ዜማ ጠንቋይ ቤት ድቤ ይመታበት ከነበረ ዘፋኙ ደግሞ ከዛ ከጠንቋይ ቤት ያመጣውን ዜማ ዘፈን ሲሰራበት ተመሳሳይ ይሆናል። በጣም ብዙ መንዙማ የሚመስሉ፣ ቃልቻ ቤት ዜማ የሚመስሉ በጣም ብዙ ዘፈኖች አሉ። አሁን እዚህ ጋራ ድንገት ስለጠየቀኝ ወንድማችን ዜማዎቹን ማምጣት አልችልም። የሚገራርም ከግጥማቸውም ጭምር ማትገምቷቸው ግጥሞች በፍጹም ለፍቅር ተብለው የተባሉ ሳይሆኑ በፍቅር ሰበብ ለአጋንንት የቀረቡ መስዋዕቶች እስኪመስሉ ድረስ ዘፈኖቹን ስንሰማቸው ሰውነታችን ይወረናል ማለት ነው። በተደጋጋሚ አንድን ዘፈን ከ10 ዓመት በላይ ወይም ከ20 ዓመት፣ ከ30 ዓመት፣ ልክ እንደ አስቴር አወቀ ለምሳሌ፣ እንደ ጥላሁን ገሰሰ፣ እንደ ማህሙድ አህመድ፣ ሌሎችም ዘፋኞች ረጅም ዓመት ከልጅነት ጀምሮ እየሰማናቸው የመጡ በታክሲም ውስጥ በቤቱም ውስጥ በሆነ አጋጣሚ እንሰማቸዋለን እና ሲደጋገሙ ዜማዎቹን በውስጣችን ሲቀመጡ ያም ደግሞ ከሆነ ቆይታ በኋላ ስንሰማው እንደገና እኔ አስታውሳለሁ አንድ ዲያቆን ቀድሶ ከወጣ በኋላ በመንገድ ውስጥ በመንገድ ሲሄድ ሰማና ሲል ቀድሰህ እኮ ነው የወጣኸው አልኩት። በጣም ይገርማችኋል። እኔ አሁን እንዳልኩኝ አላውቅም አለ። እንደዛ ማለቴን አላውቅም አለ። ድንገት ትላላችሁ፣ እግር ይመታል ራሱ rhythm። ለምንድነው? ይቀሰቅሰዋል። የድሮውን የሰማችሁትን ዜማ ያመጣውና normal መዝሙር ነው የሚያስመስልባችሁ። ሁሌ ስለተላመዳችሁት እንደ ዘፈን እንደ ኃጢአት አይቆጥረውም ውስጣችን ማለት ነው። ሁለተኛው ችግር ይሄ ነው። የመጀመሪያ ያልኳችሁ የዛሩ ዜማ ይሄ እንትኖች ውዝዋዜ ላይ ዶቃ እዚህ ላይ አጨሌ ምናምን አድርገው የመነኮሳት መቁጠሪያ የሚመስል የአቴቴ ጨሌ ምናምን አስመስለው እንዲህ አድርገው ደረታቸውን እየመቱ እንደ ማጓራት እያስመሰሉ እንደዚህ የሚጨፍሩትን ዘፈን፣ በሌላ በኩልም ደግሞ የነጮችም ራሱ rock የሚባለው ሙዚቃ እብደት ነው። እሱ ራሱ እኮ ከዚህ ከሀገራችን ካለው ጋር ተመሳሳይ ነው። ስልቱን ቀይሮ እንጂ የመጣው እና ያ እንዳለ ሆኖ ሁለተኛው ግን ለረጅም ዓመት የሰማናቸው የዘፈን ዜማዎች በራሳቸው የሆነ ጊዜ ላይ ቤተክርስቲያን ውስጥ ሆኖ ትዝ ሊለን ይችላል። የሆነ ቦታ ሆነን ሳናስበው ውስጣችን rhythm ይመታል በደንብ ሳናቀውና ሰው አልሰማንም፣ የሚታዘቡን ሰዎች አላዩንም እንጂ አንዳንድ ጊዜ ይሄ ነገር ሁላችንም ላይ ያጋጥመናል ማለት ነው። ለምን እንደምንዘፍነው አናውቀውም። ለምን እንደምንናገረው አናውቀውም። ግን ያ ነገር ይመጣል ማለት ነው። ይሄም ሁለተኛው ነው። ሶስተኛው ምክንያት ግን የፍቅር ጊዜ ያሳለፉ አንዳንድ ሰዎች የማይረሱት ጊዜ ካሳለፉ ከፍቅረኛቸው ጋር የተጣሉበት ከሆነ ወይ የተዋወቁበት ከሆነ ወይም ደግሞ የማይረሱበትን ቀን የሚያስታውሱበት ዘፈን ከሆነ ያንን ሲሰሙት ሌላ ትዳር ውስጥ ከሆኑ ወይ ሌላ life ውስጥ ከሆኑ ምናምን ሊመጣባቸው ትዝ ይላቸውና ስሜታቸውን ሊቀሰቅስ ይችላል። ይሄ ነው እንግዲህ ሰውነታችን ሊወረን የሚችልበት ምክንያት ማለት ነው። ሌላው ግን መናፍስቶቹ ወደኛ የሚጋቡት የዘፋኙ መንፈስ ነው ወይስ እኛ ውስጥ ያለው ነው ያለው? የዘፋኙ መንፈስም ሊጋባ ይችላል።
እኛ ውስጥም ያለው ያንን ዜማ ተቀብሎ አምጥቶ እኛን በዛ ነገር ሊያነሳሳን ይችላል። ዋናው ጉዳይ ያለንበት የክርስትና ሕይወት ሁኔታ ነው። ለምሳሌ የዘፋኙ መንፈስ ወደኛ የሚመጣው night club ከሄድን፣ መጠጥ የምንጠጣ ከሆነ፣ ክለብ ማን ነው ኮንሰርት በሚዘጋጅበት ጊዜ በሉ የምትባሉ፣ እንደዚህም ብትሉ እንደዚህም ብትሉ ምንም ብትሉ በሉ የምትባሉትን እያላችሁ እብድ ሆናችሁ የምትሉ ከሆነ የዛ የመድረኩ መንፈስ እናንተ ላይ መጥቶ ያርፋል። በሄዳችሁበት ቦታ ላይ ሰርግም ሊሆን ይችላል፣ የሆነ ዳንኪራ ወይም ደግሞ graduation ጭፈራ ሊሆን ይችላል። በቦታው ላይ በጣም motivate ሆናችሁ እየደነሳችሁ እየጨፈራችሁ ባላችሁበት ሰዓት ላይ የዛ ቦታ መንፈስ እናንተ ላይ ይመጣል እንጂ ዝም ብላችሁ ታክሲ ውስጥ ስለሰማችሁ ወይ ተቀምጣችሁ ስላላችሁ አለ። ሌላ ሁለተኛው የሚገባበት ምክንያት ዘፈኑን ግጥሙን በደንብ በማስተዋል እየሰማችሁ እያለቀሳችሁ ዘፈንነቱን ረስታችሁ ከእናንተ ጋር አገናኝታችሁት ተስፋ እንደሌለው ሰው ተስፋ በመቁረጥ የምታለቅሱ ከሆነ መንፈሱ በትክክል እናንተ ውስጥ ሊገባ ይችላል ማለት ነው። እንደ የዝሙት መንፈስ ከሆነ ሰው ወደ እናንተ መግባት ከቻለ ከዘፈን ለምንድን ነው የማይገባው? ይገባል። የተንኮል የሰላቢ መንፈስ ከሰው ወደ እናንተ ከገባ ይሄኛው የማይገባበት ምክንያት የለም፣ ይገባል። ስለዚህ ይሄ ነው ሁለተኛው። ከእናንተም ራሱ ደግሞ እናንተ ውስጥ ያለው መንፈስ ደግሞ ዘፈኑን በደንብ እንድትሰሙት የሚያደርግበት ምክንያት ምንድን ነው? በዛው እንድትጎዱ ለማድረግ ነው። በተለይ ስሜታችሁን የሚያውቅ ከሆነ፣ በምን እንደምትጎዱ ስትወለዱ ጀምሮ የእናንተን ስሜት፣ የእናንተን ጸባይ፣ ባህሪ ካወቀ የምትጎዱበትን ነገር እየፈለገ ዘፈኑ ወደ እናንተ እንዲመጣ ጋባዦች ይሄን ዘፈን እንዳትረሱት አድርገው ይሄን ዘፈን ጋብዣሃለሁ ወይም ይሄን ዘፈን ጋብዤሻለሁ ብለው እንዳትረሱት አድርገው ይሰጧችኋል። ከዛ በኋላ በእነሱ አማካኝነት ወደ እናንተ ይገባል። እናንተ ውስጥም ያለው ያን ነገር እንደ ጥሩ ንብረት ይይዘዋል ማለት ነው። ለምንድን ነው? ስጋን ለማርከስ ነው። ዘፈን በራሱ ኃጢአት ነው። እንደገና ዘፋኝ መንግስተ ሰማያትን አይወርስም ተብሏል። ገላትያ ምዕራፍ 5 ቁጥር 20 ላይ የስጋ ስራ ከሚባሉት ውስጥ አንዱ ዘፋኝነት ነው የሚለው። ስለዚህ ዘፈን በአጠቃላይ ግጥሙም ዜማውም አጋጣሚዎቹም ዘፈኑን የምትሰሙበት አጋጣሚዎቹም በራሳቸው እንዳትረሱት ለማድረግ ይሞክራሉ። የመናፍስቶቹ ግን እናንተ ውስጥ መኖር ምልክቱ፣ ትልቁ ምልክቱ ምንድን ነው? ዘፈኑን በምትሰሙበት ሰዓት ላይ የሚሰማችሁ ስሜት ደጋግማችሁ ያን ነገር እንድታዳምጡት፣ በተለይ ጠዋት የሰማችሁት ዜማ ሙሉ ቀን አብሯችሁ ነው የሚውለው ይባላል። ጠዋት መዝሙር ለማዳመጥ መሞከር ነው። መዝሙር የማዳመጥ ልምድ ባይኖራችሁም እንኳን መንፈሳችሁ ጥሩ ሆኖ እንዲውል ከፈለጋችሁ የምስጋና መዝሙረ ዳዊቶችን ምስጋና፣ እንዲሁም የምስጋና መዝሙሮችን፣ አርጋኖን፣ ብዙ ጊዜ አርጋኖን ጸልዩ የሚባለው ሙሉ ቀን በምስጋና እንድንውል ነው። ቀናችን የተባረከ እንዲሆን ስለሚፈለግ ነው። አብሮን ነው የሚውለው። ግን ዜማ ጠዋት ስንሰማ አይምሯችን save አድርጎ ሙሉ ቀን እሱን እንድንለፈልፍ የማድረግ፣ እሱን እንድንደጋግመው የማድረግ ኃይል ስላለው unconscious የሚባለው ይይዘውና ለዛኛው ያቀብለዋል እና የተሰጠውን ስለሚቀበል እንካ ስትሉት ዘፈን ስትሰጡት ይሰማል፣ ይቀበላል። በጣም ብዙ፣ እኔ አሁን ዘፋኙ መጥቀስ አልፈልግም። ሙሉ አልበሙ መንዙማ የሆነ ዘፋኝ አለ። ብዙ ሰዎች ይወዱታል። በየ night club ኡ፣ በየጭፈራ ቤቱ፣ በየቦታው በጣም ይደመጥለታል። ቢያንስ ከ11 ዘፈኖቹ፣ ከ10 ከ11 ዘፈኖች ውስጥ ሰባቱ መንዙማ ነው። ሌላው ምናልባት በደንብ ስላላወቁት ነው። መንዙማ በደንብ መንዙማ በቃ ትደነግጣላችሁ አንዳንድ ጊዜ። መንዙማ ደግሞ ያው ታውቁታላችሁ፣ እኛ በኦርቶዶክስ በክርስቲያን አይፈቀድም። ጫት እየተቃመ ዛር የሚጠራበት ሌላ ነገር የሚባልበት ነው። ዜማው ራሱ በራሱ ከጭንቅላት እንዳይጠፋ ተደርጎ ነው የተሰራው። አጋንንት በተለይ መንዙማ ስትሰሙ ውርር የሚያደርጋችሁ ሰዎች፣ የሆነ ውህ ይሄ ነገር ዝጉት በእናታችሁ፣ እኔ እኮ አንዴ ከሰማሁት አይረሳኝ የምትሉ ሰዎች ቀድሞውኑ በቤተሰባችሁ መንዙማ በጣም ይደመጥ ነበረ። አያት ቅድመ አያቶቻችሁ የእስላም ዛር ያለባችሁ ቤተሰቦች ልትሆኑ ትችላላችሁ። የእስላም ቤተሰብ ሳይሆን የእስላም ዛር ያለበት መንፈስ ያለበት ሰው ይሄ ነገር አይረሳውም። በዚህ ነገር ደግሞ የተደገመበትም ሰው መንዙማ በሚሰማበት ሰዓት ልቡ ወደዛ ስርቅ ይላል። እኔ አንዳንድ እህቶች አያለሁ፣ ሲጋራ አጭሰው አያውቁም፣ ግን ወይኔ ሲጋራ ሽታ ግን ደስ ይለኛል ይላሉ። በጣም ይገርመኛል። እኔ እንዴት ታጭሻለሽ? ኧረ እኔ በፍጹም ጭራሽ እንትን አይቼውም አላውቅም፣ ግን ሲሸተኝ ደስ ይለኛል ይላሉ። ወሰንገላ መንፈስ መኖሩ ምልክቱ ይሄ ነው። የዘፈን መንፈስ መኖር ምልክቱ ደግሞ አንዱ ይሄ ነው። ብዙ ጊዜ ፉጨት የሚችል ልጅ ነበርና በፉጨት የሚያወጣው ዜማ የሚገርም ነው። በኋላ ላይ እንዲያውም የእኛ ትምህርት ተቃዋሚ ነው ይህ ልጅ፣ ዓለማዊ ነው። በእርግጥ የሌሎች መምህራንን ትምህርት ሰምቶ ነው የሚቃወመው። እና መጀመሪያ የሚያስፏጭህን መንፈስ እወቀውና ከዛ በኋላ እናወራለን አልኩት። መጨረሻ ላይ እንትን ክርክር ውስጥ ሲገባብኝ ሰው ድግስ ላይ ነው የተገናኘ ነውና ይሄ በፉጨት ስታንጎራጉራ ነበር። አዎ፣ በፉጨት የሚገራርሙ ቅላጼዎች ስታወጣ የነበረው ለምን እንደሆነ እናትህን ጠይቃቸው አልኩት።
እናቱ ሲጠይቅ አያቱ በፉጨት በጣም ነበር ዛሩን የሚጠሩት። በፉጨት የሚጠራ ዛር አለ። እስቲ ስሙን ጥሩት፣ ጻፉት እስቲ። ፉጨት በማፏጨት ብቻ የሚያንጎራጉር ዛር አለ። ገጠር ላይ ዛፍ ላይ ወጥቶ ነው የሚያንጎራጉሩት። የሚገርማችሁ። ስለዚህ እያንዳንዱ ችሎታችን ነው ብለን የምናስበው ነገር ከባድ ነው። አሁን ትናንትና ሲቀረጽ የነበረው ገጠመኝ ምንድን ነበረ? ልጁ የሞቱ ሰዎችን ድምፅ የመስማትና አንዳንድ ጊዜ ሰዎችን ሲያገኛቸው ምን ይላቸዋል? እንደዚህ እንደዚህ የምትባል የሞተች ቤተሰብ አለች፣ ሻው እንደዚህ ነበር ህይወቷ፣ በዚህ በዚህ ገብቶ እንደዚህ ወጥቶ እንደዚህ ብላሽ ነበር ብሎ ይነግራቸዋል። ይደነግጣሉ። አንተ የሞተ ሰው ማናገር ትችላለህ እንዴ ይሉታል። አዎ፣ አንቺ ጋር የሞተችው ልጅ መንፈስ አጠገብሽ አለ፣ ወይም ደግሞ መታ ይሄን ይሄን አለችኝ ብሎ ይነግራቸዋል። እና እንደ ችሎታ ነው የሚቆጥረው። እነዚህ medium ነው የሚሏቸው፣ medium ይሏቸው፣ ነጮች medium ይሏቸዋል፣ ወይም ደግሞ አኬራ ዱቢፍቱ ወይም ሙታሳቢ ይሏቸዋል። እና ስለዚህ ገጠመኝ ነው በደንብ ያብራራው። አሁን ለምንድን ይሄን ያነሳውላችሁ? ልጁ ችሎታ ይመስለው ነበረ፣ ወይም ደግሞ ይሄ ብቃት በቃ አለ አይደለ እግዚአብሔር የተለየ ክህሎት የሰጠው ይመስለው ነበር። በኋላ ግን background ኡን እንዲያጠና ሲነገረው ወይም ደግሞ እዚህ ልጅ ታሪክ ውስጥ ስገባ ሌላ ታሪክ ነው ያገኘው ልጁ፣ ሌላ ማንነት ትሰሙታላችሁ። ገጠመኝ ላይ ሌላ ማንነት፣ የነጮች ሙታን ሳቢ የሚባሉትን medium የሚባሉትን ሰዎች ታሪክም አምጥቼ በዛው ብዙ ነገር ቪዲዮ ሰርቼላችኋለሁ። ታዩታላችሁ ወደፊታችን ያሉት ሳምንታት ላይ ማለት ነው። እዚህ ጋም ከዘፈን ጋር በተገናኘ የማሲንቆ የሚመቱ የአዝማሪ ቤተሰቦች አብዛኞቹ በየ night club ኡ በየቡና ቤት ይከፍታሉ፣ የምሽት ቤት ይከፍታሉ። ተመሳሳይ ዝምድና ያላቸው አዝማሪዎች ናቸው። ማሲንቆ ይይዛሉ። Even ድምፅ ሁሉ በተፈጥሮ ያላቸው እስኪመስላቸው ድረስ እንደዛ ነው፣ ተያያዥነት አላቸው። ልክ የአናጺ ልጅ ወይም የዶክተር ልጅ ዶክተር ሊሆን እንደሚፈልግ ሁሉ በዚህም በድምፃዊ በኩልም ተመሳሳይ የሆነ አካሄድ ያላቸው ደግሞ አሉ። ዛሩ በደንብ ሲዋረስ ማለት ነው። አንድ አይነት ናቸው። ይሄ ከመንፈሱ አንጻር ነው። ግን ችሎታ ይመስላቸዋል አንዳንዶቹ። ተሰጥኦም የአባቴን ወረስኩኝ ይመስላቸዋል። ግን ውስጥ ያለው በደንብ አድርጎ ሲጋባ የሚያመጣው system ነው። እንዲያውም አባት ዘፋኝ ከነበረ፣ ማሲንቆ ይዞ በደንብ ያዜም፣ በደንብ በየ night club ኡ ይጨፍር ከነበረ፣ የራሱን night club ከፍቶ በደንብ ይጨፍር ከነበረ ልጆቹ ደግሞ ዘመናዊ ነው የሚሆኑት። የእሱ ልጆች modern የሆነ፣ ማሲንቆን ባይዙትም በጣም የሰለጠነ የሆነ ዘፋኝ ይሆናሉ። Life ኣቸው ወደ ህይወታቸው ስንገባ አይመለከተንም። ወደዛ ውስጥ እነሱ ቢነግሩን ደስ ይለናል። የተመቸ ህይወት ነው ወይ? እውነት ዘፋኝነታቸውን ይወዱታል ወይ? አዝማሪ ተብሎ ሲጠሩ ድሮ አይወዱም ነበር። አሁን ግን አዎ አዝማሪ ነኝ ብለው መምጣት ጀምረዋል። ልክ ነው፣ አዝማሪ ናቸው እነሱም እንደሚሉት ከሆነ። ግን ያ ዜማ ያ የሚቀባበለው በውስጣቸው የሚሄደው ነገር በምንድን ነው የሚሄደው? አንዳንዶቹ በትክክል ድምፅ መቃብር ድረስ ሄዶ ነው የማስታውሳቸው። የአባቱ አዝማሪ ማሲንቆ ይዞ የመታ የነበረ ልጅ ነው። መቃብር ድረስ ሄዶ የአባቱን የሙታን ሳቢ መንፈስ ስቦ አምጥቶ እሱ ውስጥ አስገብቶ አዝማሪ የሆነ ሰው አለ። ምንም ድምፅ የሌለው ልጅ። ልክ ያን ካደረገ በኋላ ግን በጣም ከባድ እንትን ውስጥ ነው የገባው። እና በዚህ ልክ በጣም ብዙ ሰዎች ዜማን የሚወራረሱ ሰዎችም አሉ። ስለዚህ አንድ ግሪካዊ ወይም አንድ ግብፃዊ ወይም አንድ እስራኤላዊ፣ ባቢሎናዊ ሊሆን ይችላል፣ ኢትዮጵያዊ ከመናፍስትን የሚጠሩ ሰዎች ከሆኑና አንድን ቃላት በመደጋገም እንትን የሚል ከሆነ እንትን አዚመኛ ይባላል። አዜመ ማለት ድምፅ አወጣ ማለት ነው። እና አንድን ቃላት እያሉ በጣም በመደጋገም ማስረጽ፣ የሰው ልብ ውስጥ ያንን ሀሳብ ማስረጽ፣ ከዛ መናፍስቶቹ ምን እንደሚፈልግ ስለሚያውቁ ይገቡና እዛ ላይ ስራ ይሰራሉ። እና ቃሉ ራሱ ተያያዥነት አለው፣ ከመናፍስት ጋር የተያያዘ አለው ማለት ነው። ወንድማችን እንግዲህ ይሄን ያክል ካብራራሁልህ ይበቃኛል። የሰማኝ ከነበረ።
አዎ መምህር አመሰግናለሁ። እየሰማው ነው። በዚህ አጋጣሚ ያለኝ ጥያቄ ብዙ ሰዎች እኔንም ጨምሮ አንዳንድ ዘፋኞችን ለብቻ ነጥለን ልክ የማምለክ ደረጃ እንደርሳለን እና ላናያቸው እንችላለን። አሁን ቅድም እንዳልከው ኮንሰርት ሂደን ምናምን ላናያቸው እንችላለን። ግን ይሄ በዘፈኑ በመመሰጥ ብቻ ውርር የማድረግ ነገር እና ይሄ እስከ ማምለክ ደረጃ መድረስ አለ እና ይሄ ነገር የሚከሰተው እላያችን ላይ ያለው መንፈስ ቅድም እንዳልከው ጸባያችንን ተረድቶ ስሜቱን እያጋለ እያመጣው ነው ወይስ ከነዛ ሰዎች እነዛን ሰዎች ላይ ያለው መንፈስ ወደ እኛ እየመጣ ነው የሚለውን ጠይቀ ነው። አብዝተን የምናተኩርበት ዘፋኝ ከሆነ።
አሁን እኮ እሱን ነው ቅድም የመለስኩልህ። ከዘፋኙ የሚመጣው ከዛ ዘፋኝ የሚመጣው አንተ ለዘፋኙ ያለህ እይታ በጣም ግጥሙንም ዜማውንም ሰምተህ በደንብ ከሱ ጋር የምትዋረስ ከሆነ፣ በጣም የተዋሃድክ ከሆንክ ሊመጣ ይችላል። ግን ደግሞ ከሌላ ሰው፣ ለምሳሌ ዘፋኙ ባይሆንም ሌላ ሰው ዘፈኑን የሚወደው ሰው ሊሆን ይችላል። አንተን ሲጋብዝህ የዛ ዘፈኑን የሚወደው ሰው መንፈስ ነው ወደ አንተ የሚመጣው። ሰውየውንም ዘፋኙንም እንዳትረሳው አድርጎ ነው። ግን ብዙ ጊዜ ኢትዮጵያ ውስጥ ጳጉሜ ሲመጣ የመጠመቅ፣ ጥምቀት ሲሆን የመጠመቅ፣ እንደዚህ ሃይማኖታዊ ስርዓቶችን ቶሎ ቶሎ የማግኘት እድሉ ስላለን እንደ ነጮች በጣም ያን ያክል እንትን አንልም። ሙሉ ተወስደን ሙዚቃ ላይ እንትን አንልም። አይተህ ከሆነ የኢትዮጵያ ቴሌቪዥን የሚሆን ኢቢኤስ ፕሮግራም በሚያዘጋጁበት ሰዓት ላይ፣ እንደዚህ የዓመት በዓል ፕሮግራሞች ሲዘጋጅ ዘፋኞች ቆመው እየዘፈኑ ኢትዮጵያውያኖች የዛ ቦታ ላይ የታደሙ ሰዎች ዝም ብለው እጃቸውን አጣምረው ቆመው ነው ዘፋኙን የሚያዩት። ጸጥ ብለው ያሉ በቃ ማለት እንደ ነጮች እብድ አይሆኑም። አሁን አሁን ነው ሸራተን ወይም ሚሊኒየም ምናምን ኮንሰርት ሲዘጋጅ ይሄ 20ዎቹ እድሜ ላይ ያሉ፣ 30ዎቹ፣ አሁን ቅርብ ጊዜ የዛሬ 20 ዓመት ህፃናት የነበሩ አሁን ያደጉ ናቸው እብድ የሚሆኑት እንጂ በፊት በፊት ያሉትን ፕሮግራሞች ስትመለከት ማለት እንትን ነው፣ ወይ ቤታችን ቁጭ ብለን አልዘመረን ወይ ቤተክርስቲያን አልሄድን ወይ እዛ ቦታ ሄደው ደግሞ በትክክል ዘፈን ቦታ ላይ ተገኝተው ደግሞ በደንብ አድርገው ኃጢአቱን በደንብ አድርገው አላጨማለቁት፣ ያልዘፈኑ፣ ዝም ብሎ ፈጠጥ ብሎ ዘፋኙን ማየት በቃ ፊት ለፊት እንትን ነው፣ ጸጥ ያለ የስብከት ጉባኤ ነው የሚመስለው። እና ለምኑም የማንመች ሰዎች ነን። እኛ ውስጥ ብዙም ያን ያክል ስራውን አይሰራም ነበር። አሁን አሁን ነው እብድ ሰው ያገኘው። ስለዚህ አዎ፣ እሺ።
ብዙ ጊዜ ሉሲፈር ነው የሚገባው። ለምን እንደዛ ሲባል ስለምሰማ ነው። ያው በእኛ እድሜ ከተባለ በእኛ እድሜ ሉሲፈር ከገባ በድሮዎቹ ጊዜ the same አንድ አይነት ነው መንፈሱ ወይስ እንዴት ነው ብለህ ታየዋለህ?
ምን የሉሲፈር እና የምን እዚህ ኢትዮጵያ ውስጥ ያለው?
ያው የውጮቹ ዘፋኞች ብዙ ጊዜ ሉሲፈር ምና 666 ምናምን ነው የሚያሳዩት ከሚያሳዩትን ምልክት አንጻር ሁኔታቸው። ኢትዮጵያ ውስጥ ያሉት ግን ያው በሚመለከው የባዕድ አምልኮና ከዛ ከመንዙማው ጋር የሚገናኝ ነው ነው የምትለኝ ማለት ነው።
አይ አንድ ነው እኮ፣ ያው አጋንንት ናቸው። ለምሳሌ እነሱ ሀገር ሉሲፈር ይበሉት፣ ፍሪሜሰን እንትን ይበሉት፣ ስም ይስጡት፣ ምንም ባፎሜትም ይበሉት፣ ስሙ ተቀይሮ ግን እኛ ሀገር ያው መንፈስ ነው ያለው። እዚህ ሀገር አፍሪካ ውስጥ ያለው መንፈስ፣ ኢትዮጵያ ውስጥ ያለው መንፈስ ህዝቡን የሚያስመልክበት ልማዳዊ ድርጊቱ ነው የሚለየው እንጂ ሰይጣን ሰይጣን ነው፣ ለውጥ የለውም፣ እንትን የለውም። አንድ ናቸው።
ስለዚህ እነዚህ የወደቁት የዜማ መላእክት አራዲዮን ነው ነበር ከሱ ስር በሱ የወደቁት መላእክት ናቸው ይህን የሚያደርጉት።
አሮዲዮን። በትክክል አሮዲዮንኤል ይባላሉ። ቅዱስ ያሬድም ራሱ ስሙ ያሬድ ተብሎ የወጣለት አሮዲዮን ከሚባለው የዜማ መልአክ ነው። በገና የሚይዙ የሰማይ የዜማ መላእክት ናቸው። አሮዲዮን ይባላሉ፣ ወይም ደግሞ አሮዲዮንኤል ይባላሉ። እነዚህ መላእክቶች ያኔ ሳጥናኤል በወደቀ ጊዜ ከሁሉም ነገድ ስለሆነ ስቦ የወደቀው ቅዱስ ሚካኤል ከሚባለውም ሰራዊት፣ ገብርኤል ከሚባለውም፣ ከሁሉም ሰራዊት ከእያንዳንዱ እሱን ለማምለክ አንተ ነህ አምላካችን ብለው እግዚአብሔርን ሳያውቁ እሱ አታሏቸው ወደ እሱ የሄዱ ከሁሉም ነገድ የሄዱ አሉ። ለዚህ ነው አሁን አንዳንድ አገራት ላይ ላም የሚያመልኩት፣ አንበሳ፣ ንስር ምናምን የሚያመልኩት ከእንደዚህ አይነት ከገጽ ካላቸው መላእክቶች የወደቁም ስላሉ ነው። እየሰማኝ ነው አይደል ወንድሜ? አዎ። ስለዚህ አሮዲዮን ከሚባሉት የዜማ፣ የቅላጼ፣ የድምፀት ወይም የመሳሪያ በገና ደርዳሪ መላእክቶች የወደቁ ሲኖሩ እዚህም ደግሞ እንደዛ ነው። ለዚህ ምልክቱ ናቡከደነጾር በትንቢተ ዳንኤል ምዕራፍ 2 ላይ ምን ይላል? ሐውልቱን ካሰራ በኋላ የሁሉንም ዜማ መሳሪያ ተጫዋቾችን ሰዎች በሙሉ ሰብስቦ ላቆመው ሐውልትና ጣዖት እንዲያዜሙ even በገና ደርዳሪዎቹን ሁሉ ይላል ጠራቸው ይላል። እና የተቀደሱ መሳሪያዎችን ሁሉ ለማርከስ በዚህ ልክ ጣዖት ፊት እንዲዜም ተደርጓል ማለት ነው። እንዲጨፈር ተደርጓል በዚህ ልክ። ለዚህ ነው አሁን አንዳንድ ኦርቶዶክሳውያን ዘማሪያን ስለ ግጥምና ዜማችን ስናገር ትንሽ ቅር ይላቸዋል። እዛም በተለይ አንዳንዶች የገባቸው ካሉ አሁን ያስተካክላሉ። ግን ግጥምና ዜማ ላይ በጣም ችግር አለ። ከዘፈን የተወሰዱ ዜማዎችን ለመዝሙር አውቀውት አይደለም actually፣ ግን ይሄድባቸዋል። ለምን? ዓለም ላይ ነው የኖርነው፣ መንደር ውስጥ የኖርን አገልጋዮች ስለሆንን ከመንደር ነው ወደ ቤተክርስቲያን ለሰንበት ትምህርት ቤትም ለድቁናም ለአገልግሎትም ለቅዳሴም የምንሄደው ከመንደር ውስጥ ነው። መንደር ደግሞ ዓለም ነች። ዓለም ደግሞ ዜማ አላት። ያንን አይምሯችን save ያደረገውና ቤተክርስቲያን ስናገለግል ዜማ አውቃለሁ ብለን ትንሽ የሆነ ዜማ ስናወጣ ወደ ዘፈን ይሄድብናል። እና ዘማሪው ምንም ላያጠፋ ይችላል። ሰጪው ሊሆን ይችላል። ሰጪውም ራሱ ከአይምሮ ውስጥ ያንን ዜማ ሲያወጣ የቤተክርስቲያን ዜማ ይመስለዋል። በጣም ስለሚወደው ላይሆን ይችላል የዘፈኑ ዜማ የመጣበት፣ ግን አይምሮ ላይ አንድ ጊዜ save ሆኗል። ያ ዜማ save ሆኗል። ለዛ ነው በሱባኤ አልበም ካወጣችሁ በኋላ ወይም ከማውጣታችሁ በፊት መዝሙሩን በሱባኤ ጠይቁ። እግዚአብሔር የፈቀደው መዝሙር ነው ወይ? የዓለም ዜማ የዓለም ድምፅ ተቀላቅሎበታል ወይ? ሔዋን ብሎ የጠራት የሰይጣን ድምፅ እኮ ሔዋንን ልቧን ወከክ አድርጎታል። አሁንም ደግሞ እኛ ስንዘምር በእኛ አንደበት ላይ ሆኖ ምዕመናንን ለመዝሙሩ ይጋብዛል። መዝሙሩ ደግሞ ትክክለኛ የመላእክት ዝማሬ መሆን አለበት ብዬ አስባለሁ። አይደለም? ከዛ አንጻር ነው። እና መዝሙሮች በራሳቸው እኔ አሁን ይሄ ነው ይሄ ነው ብዬ ባለፈው ብዙ የዘፈን የሚመስሉ መዝሙሮችን ጠቃቅሻለሁ። ወደ 10 11 ጠቃቅሻለሁ። መጥቀስ አያስፈልግም። ግን በዛ ልክ እንኳን ይሸውዳል መንፈሱ።
ይሸውዳል። ወይም በአብዛኛውን አንድን ሰውን ፍቅረኛ ሊሆን ይችላል፣ የድሮ ፍቅረኛ ሊሆን ይችላል። በጣም በማሰብ አንተ ማሰብ አትፈልግም፣ ህይወትን መቀጠል ትፈልጋለህ። ግን ያንን ሰው ዝም ብሎ እንዲሁ ማሰብ እና ከአይምሮ እንዳይወጣ የሚሆንበት ምክንያት ከመናፍስቱ አንጻር እንዴት ነው? አንዳንድ አስተምሮች ምን አሉ? አንተ ያንን ሰው የምታስበው ከሆነ ያ ሰው አንተንም እያሰበ ስለሆነ ነው የሚሉ አሉ። እና በህልምህም ካየኸው ያ ሰው አንተን እያየ ስለሆነ ነው እንደዚህ እንደዚህ የሚባል ነገር አለ። እና አንድን ሰውን ደጋግሞ ማሰብ ከዛ ሰው እንዳስተማርከን ከሆነ ከዛ ሰው ያ መንፈስ ሲመጣ የሚሆንበት አጋጣሚ ነው። እና ይህንን ትንሽ በዚህ ዙሪያ ማብራሪያ ብትሰጠን። በዚህ ደግሞ ከእግዚአብሔር ፈቃድ ያለበት ፍቅር በወንድና ሴት ማለት ነው። ፍቅር ሲሆንና መናፍስቶች አንድን ወንድና አንድን ሴት ሲያፋቅርና እግዚአብሔር ያለበት ሲሆን ልዩነቱ ምን እንደሚመስል በዚህም አጋጣሚ ብታስረዳን ማለት ነው።
እሺ፣ የመጀመሪያው ሀሳብ ነው። ሁለተኛው ደግሞ ፈቃደ እግዚአብሔር ያለበት ትስስር። እሺ፣ አመሰግናለሁ። በቃ mute አድርግልኝና መልስልሃለሁ።
እሺ።
ሀሳብ ብዙ ጊዜ የምናስባቸው፣ በተደጋጋሚ የምናስባቸው ሰዎች አሉ። እኔም አስባለሁ፣ ሁላችንም እናስባለን። ግን ሀሳቡ ምን አይነት ነው የሚለውን ነው። ምናልባት mute ያረከውን ክፈትልኝና በመጥፎ ነው በጥሩ የሚለውን ነገር እንድትነግረኝ እፈልጋለሁ።
ለምሳሌ ፍቅረኛ ከሆነ ከዛ ፍቅረኛ ጋር አቁመ ከሆነ አንተ አትፈልግም ማሰብ ስላቆምክ፣ ግን የ memory ው ሊሆን ይችላል፣ ከዛ ሰው ጋር ያሳለፍከው ሊሆን ይችላል። እንደዚህ ባረግ ኖሮ፣ እንደዚህ ብሆን ኖሮ ምናምን እያልክ በቃ አንተን እስከሚፈታተን ድረስ ሀሳቦች የሚመጡ ከሆነ ለማለት ፈልጌ። በዝሙትም ሊሆን ይችላል። ብቻ ባሳለፍካቸው ነገሮች የሚመጣ ፈተና የሚሆንብህ፣ ፈተና ሲሆንብህ ማለት ፈልጌ ነው።
እሺ፣ እንግዲህ ከልጅቷ ጋር የተለያየህ ከሆንክ፣ ከልጅቷ ጋር ተለያይተህ ከሆነና መንፈሳዊ ያልሆንክ ሰው ከሆንክ ሕሊናህን ለመውቀስ፣ ራስህን እንድታጠፋ፣ እንደዚህ ማለት አልነበረብኝም ለማለት ነው። በፍጹም ይሄንን ነገር እንዳትረሳው፣ አይምሮህ ላይ ይሄን ሀሳብ የሚያመላልሰው ማለት ነው። Okay። ሰላም፣ live ላይ ነው። ስለዚህ መንፈሳዊ ያልሆነ ሰው ከሆነ፣ ለምሳሌ ልጅቷን መታሃት ከሆነ ወይም ሰድባሃት ወይ አዋርድሃት ወይም ደግሞ የእውነት እየኖራችሁ በፍቅር ህይወት ውስጥ እያላችሁ ሳትናገራት ሳታደርገው ያለፍክበት የሚቆጭህ ነገር ካለ፣ አዎ ስትለያዩ በጣም ሊቆጭህ ይችላል። ባላረኩት ትላለህ፣ ትጸጸታለህ። ጠረጴዛ መደብደብ ይመጣል። ያ ነገር ደግሞ ጸጸት የሆንብህና በተደጋጋሚ ይሄንን አሁን አንድ ልጅ አስታውሳለሁ፣ መልሼ ልክሳት እፈልጋለሁ እና ብሎ ከካሳት በኋላ ግን የጎደለባትን በሙሉ ካሟላላት በኋላ ግን ሊርቃት ነው የፈለገው። እና አርግልኝ ያለችውን በሙሉ ገንዘብ ካገኘ በኋላ ነይ እንታረቅ፣ በቃ አሁን ገንዘብ አግኝቻለሁ ብሎ የምትፈልጋቸውን ነገሮች በሙሉ ካሟላላት በኋላ መልሶ እንደገና ደግሞ ራቃት፣ ተለያዩ ማለት ነው። ይሄ በአንድም በሌላ መንገድ ሌላ ጉዳት ነው። ልጅቷ ምንድን ያደረጋት? መልሶ እንደገና ጎዳት ማለት ነው። አንደኛ ገንዘብ ወዳድ ነሽ፣ ገንዘብ ነው የምትፈልጊው፣ ገንዘብ አድርጌልሻለሁ ማለት ነው። ሁለተኛ ነገር ደግሞ ሲለያት ሌላ ጉዳት ነው የሚሆነው። እና ይሄን ባረኩላት ኖሮ፣ ይሄን ባረኩለት ኖሮ፣ እንደዚህ ባልኳት ኖሮ ብሎ ማሰብ በራሱ ሀሳቡ ከአእምሯችሁ እንዳይጠፋ ያደርገዋል። እድሜ ልክ ጸጸት ማለት ነው። እንደገና መንፈሳዊ ሰው ከሆንክ ደግሞ ወደ ጸሎት ስትገባ፣ ወደ ጾም፣ ወደ ስግደት፣ ወደ ተጋድሎ ስትገባ ሰይጣን ፈተና ሊሆንብህ በተደጋጋሚ ልጅቷን ሊያመጣት ይችላል። ሀሳብ ብቻ ሳይሆን አብረሃ ስታድር፣ ዝሙት ስትፈጽሙ በብዙ አይነት ነገር ሊያሳይ ይችላል። እና ከሰይጣን ከሆነ ይሄ ነው በሁለቱም በኩል፣ መንፈሳዊ ሳትሆንና መንፈሳዊ ስትሆን ማለት ነው። ግን እንዲሁ ከሰይጣን ሳይሆን ደግሞ ከአእምሮህ የማይወጡ ሰዎች አሉ። ደግነታቸው፣ መልካምነታቸው፣ ለእናንተ ያላቸው ፍቅር፣ በተለይ ደግሞ ማትረሱትን ጊዜ፣ ያሳለፋችሁበት ጊዜ፣ ቦታ፣ ሁኔታዎች፣ መከራ፣ ህመም፣ ያስታመምካት ካለ፣ ኩላሊት ከሰጠሃት ወይ ለእሷ የምትሰጣት ደም ከነበረ፣ ይሄ ሁሉ ነገር ካለና በሞት ከተለየች አትረሳትም። ሌላ ባል ካገባች አትረሳትም። እሷም ልክ እንደዚሁ አንተን አትረሳህም። ሩቅ አገር የምትለያዩ ከሆነ፣ ሌላ በጣም በህይወታችሁ ከባድ ነገር ከመጣ ላትረሳት ትችላለህ። አጋንንት ላይሆን ይችላል። ክፉም ሰው ደግሞ ልክ እንደዚሁ ክፋቱ ሁልጊዜ ከአይምሮህ ላይ ያወጣ ይችላል። እንዴ ሰው እንደዚህ ነው እንዴ ብለህ የሚያንገሸግሽ ሰው አለ ማትረሳው። ስለዚህ ከአጋንንትም ሊሆን ይችላል፣ እንዲሁም ደግሞ ከሰብአዊነታችን ከፍቅርም ሊሆን ይችላል የማንረሳበት ምክንያት። ዋናው ዘውጉ በምን አይነት ፍቅር ህይወት ውስጥ ነው ያሳለፍነው የሚለው ነው። ሌላው የፈቃድ እግዚአብሔር ትስስር የሚታወቀው በምንድን ነው ነው? እግዚአብሔር የፈቀደው ትዳር መሆኑ የመጀመሪያ መለኪያው መንገዱ ጸሎት ነው። ለምሳሌ ልጅቷን ካልጠየካት ወይም ካልጠየቅሽው፣ ልጁን ካልጠየቅሽው ምንድን ነው፣ በአይምሮሽ ብቻ የምታስቢው ሰው ከሆነ መጀመሪያ ስለ ልጁ በቂ information መሰብሰብ፣ ሱባኤ ከመግባትሽ በፊት አግብቷል አላገባም፣ ፍቅረኛ አለው የለውም፣ life ኡ እንዴት ነው፣ ህይወቱ እንዴት ነው፣ ምን አይነት ህይወት ያሳልፋል የሚለው ነገር በቂ መረጃ ሊኖር ይገባል። ከዛ በኋላ ትዳር የሚያስፈልገው የሚፈልግ ቢጠየቅም በዚህ ሁኔታ ውስጥ በዚህ circle ውስጥ ያለ ሰው ከሆነ ፈቃድ እግዚአብሔር ጋር መሄድ፣ እግዚአብሔር ሆይ ፈቃድህ ነው ወይ፣ ይህን ሰው በዚህ መስመር ውስጥ እንደዚህ አስቤዋለሁ ትፈቅዳለህ ወይ ነው የሚባለው እንጂ ስላየ ነው ብቻ ሱባኤ ከገባል አጅሬውም ሰይጣን ገብቶ አዎ ያንቺ ነው ብሎ ሊያታልል ይችላል። በእርግጥ ሱባኤ ውስጥ ሰይጣን ላይገባ ይችላል። ግን ምንድን ነው፣ ለዛ ልጅ ካለን ፍቅር የተነሳ ሚስትም ካለው ፍቅረኛም ካለው ልናለያየው ሁሉ እንችላለን፣ ልናለያያት ሁሉ እንችላለን። ካለን ፍቅር፣ ከዛ ሰው ካለን ፍቅር የተነሳ በጣም እየወደድነው ስንመጣ ቢያደርግልን ደስ የሚሉን ብዙ ነገሮች አሉ። ካላቸው ሰዎች ከሰዎቹ ተለይቶ የእኛ እንዲሆን እንፈልጋለን። ያ መሆን የለበትም። እና ፍቃድ እግዚአብሔር መሆኑን ትልቁ ምልክቱ መጀመሪያ ስለ ልጁ በቂ information ወይም ስለ ልጅቷ ማወቅ፣ ከዛ ቀጥሎ ደግሞ በሱባኤ በጸሎት መጠየቅ። ሌላው ለሃይማኖትና ለመንፈሳዊ ሕይወት ያለውን ግንዛቤ ማየት ያስፈልጋል። ለምሳሌ ምን ማለት ነው? ከጋብቻ በፊት ሩካቤ ለመፈጸም ሴሰኛ ወይም ደግሞ ግለ ወሲብም ሌሎችም ችግሮች ያሉበት ሰው ከሆነ ለማገዝ ወይም ደግሞ ይሄ ነገር እንዳይፈጽም ጥረት እያደረጋችሁ እያለ ግን የሚገፋፋ ከሆነ ወይም የምትገፋፋ ከሆነ ይህች ሴት ወደማይሆን ነገር ውስጥ የምትከት ከሆነ ወይም እሱም እሷም ባለባበስ ከጋብቻ በፊት ለሚደረጉ ማንኛቸውም አይነት ሩካቤዎች ፈቃደኞች የመሆን ስሜት ካለ ይሄ ከባድ ነው እና መተራረም ያስፈልጋል። ይሄን ማቆም አለብን። ንስሐ እንግባበት። ስትያት ስትዩ ወይም ሲልሽ ስትላት እሺ የምትል ከሆነ ወይም እሺ የሚልሽ ከሆነ ቀጥታ ንስሐ ስትገቡ አብራችሁ የምትሰግዱ፣ የምታስቀድሱ፣ የአንቺን ሀሳብ የሚቀበል፣ የእሷን ሀሳብ አንተም ሀሳብህን የምትቀበል ከሆነች እና የምትተጋገዙ፣ በተለይ መንፈሳዊ ሕይወት ላይ፣ ዘላለማዊ ሕይወት ላይ በጣም የምትተራረሙ ከሆነ በተወሰነ መልኩ ፈቃድ እግዚአብሔር አለው ማለት ነው በሁለታችሁ መካከል። ስትገራት፣ ስታስተምራት፣ ከዓለማዊ ሕይወት አውጥተህ ስታንጻት፣ እሺ ብላ የምትታነጽ፣ ለመውለድም ለማንኛውም ነገር ፈቃደኛ ሆና ወደ መንፈሳዊ ሕይወት የምትገባ ከሆነች ደግሞ ከዓለምም አምጥቶ ልጅቷን አርቆ ልክ እርሳስ ቀርጾ ለመጻፍ እንደምናዘጋጀው ሁሉ ሴትንም ወንድንም በዚህ ልክ አምጥቶ ማስተካከልም ይቻላል። የግዴታ ተወልውላ በቃ የተቀመጠች፣ ተዘጋጅታ የተቀመጠች ሴት ወይም የሆነ ቅዱስ የሆነ ወንድ መጠበቅ አይደለም። ማስተካከል፣ አንድ ሰው አርሞ የራስ ማድረግም ይቻላል። አንድ መነኩሴ አንድ ወጣት መጥቶ አባቴ ጠላ መጥመቅ የምትችል፣ ድፎ የምትጋግር፣ ዶሮ ወጥ የምትሰራ ባለሙያ፣ ባሏን የምትወድ፣ ቆንጆ፣ ቀይ ጠይም ምናምን እንደዚህ የምታምር ብሎ ሚስት እፈልጋለሁ ሲላቸው፣ አይ ልጄ እንደዚህ ብትገኝማ እኔም ራሴ አልመነኩስም ነበር አሉት። እና አንዳንዴ የምንፈልገውን ሰው ሳይሆን መፈለግ ያለብን የምንፈልገውን ሰው መሳል፣ እዛ ሰው ላይ የምንፈልገው ሰው ላይ ያ ፍላጎታችንን መቅረጽ፣ በጎ ነገር ከሆነ መቅረጽ፣ መጥፎ ነገር አለመቅረጽ። ለምን መልሶ እኛን ነው የሚወጋን። ተንኮል ከሆነ የምናሳየው ፍቅራችን ውስጥ ተንኮሉ መልሶ እኛን ይወጋናል። ድብቅነት ከሆነ ድብቅነት መልሶ ይወጋናል። እና አንዳንዴ በፍቅረኛሞች መካከል አለመተማመን የሚመጣው ከሁለት አንዳቸው ፍቅርን ጎድተውታል ወይም በድለውታል ማለት ነው። ለዚህ ነው አለመተማመን የሚመጣው። ንጹህ ፍቅር ካለ በመካከላቸው በጣም መልካም ነው። ፈቃደ እግዚአብሔር መኖሩ። ሌላው ፈቃደ እግዚአብሔር መኖሩ የሚታወቅበት ትልቁ ምክንያት ምልክት ምንድን ነው? አግብታ የፈታች ከሆነች የፈታችበትን ምክንያት check ማድረግ፣ እሱም እንደዚሁ አግብቶ የፈታ ከሆነ አግብቶ የፈታበት ምክንያት ማጥናት፣ ከዚህ በፊት ፍቅረኛ ይዞም ከሆነ ይዛም ከሆነ ያንን ነገር በደንብ አድርጎ ግልጽ መነጋገር፣ ባህሪን ማወቅ፣ ጸባይን ማወቅ፣ ከዛ ጸባይዋን ለመሸከም። ይሄን የምናገረው ለምንድን ነው? የፍቅረኛህን የሴት ፍቅረኛህን ጸባይ ተሸክመህ ችለህ እንደሷ ባህሪ አብረሃት ለመኖር ፈቃደኛ ከሆንክ እና ምንም የማይጎረብጥህ ከሆነ በጣም ጥሩ ሰው ነህ ማለት ነው። አንቺም ልክ እንደዚሁ ወደሸዋል፣ አብረሹ ለመኖር ፈቃደኛ ነሽ። ደካማ ጎኑን ግን ተሸክመሽ ለመሄድ ሚስጥሩን ማታወጪ ገበናውን ማታወጪ ምናምን ከሆነ በዚህ ጉዳይ ላይ አብሮ መሄድ የሚቻልበት ሁኔታ አለ ማለት ነው። ግን ለቤተሰቦችሽ እንደዚህ አደረገኝ፣ ለቤተሰቦች ደግሞ ሚስቴ እንደዚህ አደረገችኝ እያልክ የምታወራ፣ በተለይ በፍቅር ጊዜያችሁ ላይ አንዳንዶቹ ቤተሰቦችሽን አስታውቂኝ ሲላት እምቢ ትላለች። እሱም ደግሞ ቤተሰቦችን አስታውቂኝ ስትለው እምቢ ይላል። ለምን? ያለፈ ማንነታቸውን ቤተሰብ እንዳይናገር ስለሚፈሩ ማለት ነው። በቃ ምንም አያስፈልግም፣ ዝም ብለን ነው መጋባት ያለብን ብሎ ከተጋቡ በኋላ የባሏን የቤተሰብ background ወይም ደግሞ የባሏን ቤተሰብ ወይም የሚስቱን ቤተሰብ ከተጋቡ በኋላ ሁሉም ያውቀዋሉ። አንዳንዶቹ ቶሎ በሽማግሌ ምናምን የሚልኩ አሉ። እና ይሄ ፈቃደ እግዚአብሔር የሌለበት ነው፣ ጥሩ አይደለም። ጥድፊያ ምንድን ነው? አንቺው ታመጩ አንቺው ታሮጩ አንቺው ታመጩ የሚባል ነገር አለ። ወይም ሲሮጡ የታጠቁት ሲሮጡ ይፈታል አይደል የሚባለው። በጥድፊያ የሚሆን ነገር የለም እና ሁሉ ነገር ይበላሻል። ስለዚህ ፈቃደ እግዚአብሔር መኖሩ የምናውቅባቸው መንገዶች እነዚህ ናቸው፣ በከፊል ማለት ነው። ዝም ብለን ዘው ብለን መግባት የለብንም። እንደ አጠቃላይ ግን በአይን በመተያየት መልኳ ቆንጆ ነው፣ ቅርጿ ቆንጆ ነው ብሎ ከመዋደድ ይልቅ በመስሪያ ቤት፣ በጉርብትና፣ በትምህርት ቤት፣ በኮሌጅ፣ በዩኒቨርሲቲ፣ በስራ ውሎ፣ በማንኛውም አይነት መንገድ በመላመድ የምትቀርቧቸውን ሰዎች ማግባት ይሻላል ብዬ አስባለሁ። ብዙ ጊዜ ትዳር የሚጸናው ባህሪውን ባህሪዋን የሚተዋወቁ ሰዎች ናቸው ትዳራቸው ጸንተው የሚገኙት። በ night club፣ በጭፈራ፣ በመልክ፣ በፌስቡክ በምናምን ተዋውቀው የተጋቡ በጣም ጥቂት ናቸው ጸንተው የተቀመጡት። ወዲያው ፈራሽ ነው። ለምን? ያ የሚያምረው ያ የሚያየው ነገር ከፈረሰ እሱም አብሮ ይፈርሳል ማለት ነው። እሷም የምታየው ነገር ልክ በዛ ልክ ነው፣ በሚታየው ነገር ልክ ነው ፍቅራቸው የሚቀጥለውም የሚያቆመውም ማለት ነው። እና የመላመድ ፍቅር ወይም ደግሞ በመላመድ የሚመጣ የትዳር ህይወት በጣም በጣም አሪፍ ነው። ለምን? በደንብ የሚተዋወቁት፣ ደካማ ጎኑን ታየዋለች፣ ቤተሰቦቹን ለማወቅ እሱም ጋር ሲመጡ እሷም ጋር ሲሄዱ በዚህ በዚህ ይግባባሉ። በደንብ ነው የሚረዳዱት የሚተጋገዙት ማለት ነው። Best friend በሚባለው አይነት መንገድ የሚተዋወቁ ሰዎችም ወደ ትዳር የሄዱ ሰዎችም አሉ። በእኔ ባልደግፈውም best friend የሚለውን ነገር አልደግፈውም፣ ግን ለዝሙት የሚያጋልጥ አይነት ጓደኝነት ቢሆንም እንደዛም ከሆኑ ግን የበለጠ በጣም የመቀራረብ እድላቸው በጣም ሰፊ ነው ማለት ነው። የመጋባት እድላቸው፣ በትዳር የመኖር እድላቸው ሰፊ ነው እና ይሄ ቢሆን መልካም ነው ብዬ አስባለሁ።
እሺ መምህር አመሰግናለሁ። ሌላ ያለኝ ጥያቄ ምንድን ነው? የወሲብ ፊልም ያው ብዙ ሰው ይመለከታል እና ምን ይሆናል፣ ብዙ ጊዜ የወሲብ ፊልም የሚመለከት ሰው መጀመሪያ normal ማየት ይጀምርና ከዛ በኋላ ያ የሚያየው normal እያስጠላው ይመጣና ከዛ ጠንከር ያሉ ከበድ ያሉ ቪዲዮዎችን tattoo ያለባቸው፣ አንዳንዶች እንደውም መስቀል አላቸው እና even like መስቀሉን ስታየው እየተሸማቀክ ምናምን ብቻ ብዙ አይነት ነገር አለ። የሚገርምህ በዛ ውስጥ ሆን ተብሎ ይሁን አላቅም እግዚአብሔርን በሚሳደብ መልኩ ቪዲዮ የሚሰሩ ምናምን አለ እና አሁን ይሄ እንደዚህ ቀስ በቀስ እንዲህ አይነት ቪዲዮዎችን እንድታይና በ normal even በ normal አይነት በሴትና ወንድ ያለውን እንዲያስጠላ ሆኖ ህይወትን በዛ መልኩ እንድትሄድ ያደርጋል። እና የእኔ ጥያቄ ምንድን ነው፣ ቪዲዮን በምትመለከትበት ጊዜ በቡዳ መልክ መንፈስ ይገባል ሲባል ከነዛ ከ actor ኦቹ ነው ላይ ያለው ወይም actor ኦቹን እንደዛ እንዲሆኑ ያደረጋቸው መንፈስ ነው ወደኛ የሚመጣው ወይስ በዙሪያችን የሚያንዣብበው ያንን በምንመለከትበት ጊዜ ነው የሚገባው? ለምን ያው በቡዳ መልክ ሲገባ ትናንትናም ስታስተምረን በቪዲዮ ላይ ካሁን እነዚህ በህልም ሊመጣ ይችላል፣ እንትን ላይ ያለ ይሄ በምታየው በቲቪ በምን በምናየው ነገር ህልም ላይ መጥቶ ዘር ሊያስፈስስ ይችላል እና እኛ ላይ ያለው ነው ያንን ስላየን ያንን memory አምጥቶ በህልማችን እንትን የሚለው ወይስ የነዛ ሰዎች መንፈስ በፈቃዳችን ስላየን የነዛ ሰዎች መንፈስ ነው ወይ በቡዳ የሚገባው የሚለውን ለማወቅ ነው። Because በ screen መንፈስ ይገባል አይገባም የሚለው ትንሽ ግራ ስላጋባኝ ነው።
ጥሩ እሺ፣ Mute አድርግልኝና ትንሽ ድምፅ ስላለው ይቅርታ። እሺ፣ ራዕየ ዮሐንስ ምዕራፍ 13 ቁጥር 11 ላይ ሌላ አውሬ ከምድር ሲወጣ አየሁኝ፣ የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበረ። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውን ቁስል ተፈወሰ። ለፊተኛው አውሬ ምድርና በእርሱ የሚኖሩትም እንዲሰግዱለት ያደርጋል። እሳትም እንኳ በሰማይ ወደ ምድር በሰው ፊትም እስከሚያወርድ ድረስ ታላላቅ ምልክቶችም ያደርጋል። በአውሬውም ፊት ያደርግ ዘንድ ከሰጡት ምልክቶች የተነሳ በምድር የሚኖሩ ሁሉ የሚኖሩትን ሁሉ ያስታል። የሰይፍም ቁስል ለነበረው በሕይወት ለኖረው ለአውሬው ምስልን እንዲያደርጉለት በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያሰግዳቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። አየህ፣ አውሬው ምስል አለው፣ ለምስሉም ደግሞ ትንፋሽ አለው ማለት ነው። አሁን እኛ የምናስበው አውሬ ሲባል የሆነ ጥፍር ያለው የሚያስጠላ ጥርሱ እንደዚህ ግጥጥ ያለ የሆነ አውሬ በሰው ሰውኛ የምናውቀው ነው። ግን ምስል ማለት የ TV screen ሊሆን ይችላል፣ የሞባይል screen ሊሆን ይችላል። የምናያቸው ማንኛቸውም ስዕሎች የትኛውም ምስል ይባላል። አውሬው እኛን የሚያስትበት ከላይ እንደሰማው ሁሉንም ለአውሬው እንዲያሰግድ ምልክትን አመጣ ነው የሚለው። በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል ይላል። ከተሰጡት ምልክቶች የተነሳ ነው የሚለው። በምድር የሚኖሩትን ሁሉ ያስታል። የሰይፍ ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል ይላል። አሁን ይሄ ቀጥታ የሚያወራው ምንድን ነው? በምድር የሚኖሩ ሲል በዓለማዊ ሕይወት የሚኖሩ ማለት ነው። በሰማይ የሚኖሩትን አላለም። ሰማይ ሲል በመጽሐፍ ቅዱስ ሰማይ እያለ የሚጠቅሰው መንፈሳዊ ሕይወትን የሚኖሩትን ቅዱሳንን ማለት ነው፣ ወይ በቅድስና ውስጥ የሚኖሩትን ነው። በምድር የሚኖሩትን ሁሉ ያስታል ሲል መቼም አሁን እኔ እናንተ አውሬውን አልተከተልንም፣ ግን በፈቃዳችን ይሄንን ምስል ይሄን screen ኑን ማለት የምናየውን ይሄን live ማየት ትቼ ልውጣና መምህር ተስፋዬ ማየት ትቼ Netflix ውስጥ የሆነ ነገር ገብቼ porno ምናምን ነገር ልመልከት ብለህ የምታስብ ከሆነ ቀጥታ ለምስሉ እየሰገድክ ነው ማለት ነው። ማየት በራሱ መስገድ ነው።
መማረክ ማለት አይደል መስገድ? ልክ እንደዛ ለምስሉ ደግሞ ትንፋሽ ተሰጠው ይላል። ትንፋሹ ደግሞ ምንድነው? Speaker ነው፣ ወይም ደግሞ ድምፁን መስማት ማለት ነው። የአውሬውን መልክ አየኸው፣ ከዛ በኋላ ድምፁን ሰማኸው። ሔዋን መጀመሪያ እባቡን አየች፣ ከዛ በኋላ ድምፁን ሰማች፣ ከዛ በኋላ ተማረከች ነው የሚለው። ስለዚህ የፖርኖ ፊልሞችን፣ የ sex፣ erotic፣ romance የሆኑ ፊልሞችን በሙሉ በምንመለከትበት ሰዓት በቀጥታ የነጮቹ መንፈስ፣ ያቺ ፈረንጅ፣ ያቺ ሩካቤ የምትፈጽመዋን ሴት መንፈስ በራሱ እኛ ውስጥ የእሷን ስሜት እኛ ውስጥ ያመጣል። እኛ ውስጥ ያለው መንፈስ፣ እኛ ጋር ያለው መንፈስ ማለት ነው። ለምሳሌ በየአመዱ የሚልከሰከስ ሰይጣን ከነበረ፣ ጫት እየቃመ ወይም መጠጥ እየጠጣ ከቤተ ክርስቲያን የራቀ፣ ከጸሎት፣ ከሰንበት ትምህርት ቤት፣ ከአገልግሎት፣ ከመንፈሳዊ ትጋት፣ ከስግደት፣ ከማንኛውም አይነት መንፈሳዊ ሕይወት የራቀ ሰው ከሆነ ይሄ ምን ይባላል? በምድር የሚኖሩትን ተብሎ የተጠቀሰው ምድራዊ ነዋሪ ይባላል። ምድራዊ ነዋሪ ማለት ይሄ ነው። ስለዚህ ይሄንን ሰው ምን ያደርገዋል? ያጠምደዋል ማለት ነው። ይሄን ሰው ያጠምደዋል፣ ይይዘዋል። በምን? ውስጥ ያለው ያ ጫት የሚያስቅመው መንፈስ ልክ እንደነዛኞቹ ሆኖ ይተውናል፣ እንደ ነጮቹ ሆኖ ይተውናል። እንደዚህ አድርጌ ይሄንን ሰው ባሰራው፣ ዘሩን ባፈሰው፣ ልክ ነጮቹ እንደሚያደርጉት ባረገው፣ ይሄ ልጅ ምን ይሆናል ይላል? ይበላሽልኛል፣ አምላኩን ይሰድባል፣ እግዚአብሔር ስጋውም ይረክሳል፣ የተጸየፈም ይሆናል። ከዛ በኋላ ከመንፈሳዊ ሕይወት ይወጣል ይላል። ስለዚህ ከዚህ በፊት ሳስተምር ሰምታችሁ ከሆነ ዕብራውያን ምዕራፍ 1 ቁጥር 14 ላይ የእግዚአብሔር መላእክቶች፣ ቅዱሳን መላእክቶች ወይም መናፍስቶች ይላቸዋል መላእክቶችን፣ የእግዚአብሔር መናፍስት ወይም መላእክቶች ሰዎች እንዲድኑ የሚያግዙ፣ የሚላኩና የሚያገለግሉ ናቸው ካለ፣ እርኩሳን መናፍስትም ልክ እንደዚሁ እኛ ውስጥ ሆነው ሰዎች እንዳይድኑ የሚያግዙ፣ የሚላኩ፣ የሚያገለግሉ ናቸው። እንዳይድኑ። አያችሁ፣ እዚህ ጋር የእግዚአብሔር መላእክቶች እኛን የሚላላኩን ከሆነ፣ የሚያግዙን፣ የሚያገለግሉን ከሆነ ምን ስናደርግ ነው ማለት ነው? መንፈሳዊ ሕይወትን ለመኖር ስንተጋ፣ አንድ እርምጃ ስንራመድ እነሱ ደግሞ እኛን ያግዙናል ማለት ነው። እነዚህ መላእክቶች ግን እኛ ውስጥ ያሉት ናቸው። ከየትም አይመጡም። እኛው አብረውን ሁለት ጠባቂ መልአክ አለ፣ ጠዋትና ማታ የሚጠብቀን እሱ ነው። እኛን ወደ ተክልዬ ስንጸልይ እንደ ተክልዬ ቃል ኪዳን አድርጎ ለእኛ የእግዚአብሔር እንደራሴ ስለሆነ ያስፈጽማል ጉዳይ። ድንግል ማርያምን ስንጠራ፣ እግዚአብሔርን ስንጠራ የእግዚአብሔር እንደራሴ ስለሆነ እኛ ውስጥ ያለው መልአክ የምንፈልገውን በሙሉ ያስፈጽማል። ጉዳዩ ምንድን ነው? Password ኡን ማወቅ ነው። Password ኡ ምንድን ነው? ቅዱስ ቁርባን መቀበል፣ መንፈሳዊ ሕይወት መኖር። ያንን ብቻ ከፍተን ንጹህ የሆነ ነገር አድርገን click አድርገን በሩ ወለል ብሎ ከተከፈተ፣ ለምሳሌ YouTube account ስትከፍቱ password ከተሳሳታችሁ፣ even capital ኡን small እንኳ ካደረጋችሁት ምን ይሆናል? Wrong password ይላል አይደለም? ቀይ ያበራባችኋል። መንፈሳዊ ሕይወትም ልክ እንደዛ ነው። በቀጥታ ትክክለኛው መረጃ ካገኛችሁት ክፍት ነው የሚሆነው። ስለዚህ የሚጠብቃችሁ መልአክ ሰማይ ያለውን ነገር በሙሉ የሚያሰጣችሁ ተወካይ ነው ማለት ነው። እርኩሳን መናፍስትም ልክ እንደዚህ ሁሉ የነጮችን ኃጢአት፣ በዓለም ላይ የሚፈጸመውን ነገር በሙሉ ለማስፈጸም እኛ ውስጥ እንደ ተወካይ ሆነው ተቀምጠዋል። በማን? በዲያብሎስ መንግስት። ክርስቶስ እንደተናገረው በዚህ ምድር ላይ የዲያብሎስ መንግስት አለ። ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ተብሏል። መንግስት ካለ ህገ መንግስት አለ ብያቸዋለሁ። ስለዚህ የፖርኖ ፊልሞችም የተለያዩ ነገሮችም የሚወጡት ሆን ተብለው ነው። ዓለምን ለመበከል፣ ህዝቡን ለማዋረድ፣ ከእግዚአብሔር ህግ እንዲወጣ፣ ከክርስትና ህይወት እንዲወጣ፣ ዘልዛላና ዘማዊ እንዲሆን ስለሚፈለግ target ነው። እኛ የዛ target ተጠቂ ከሆንን ወይም ያንን የምናይ ከሆነ በፈቃዳችን ለአውሬው ሰገድን ማለት ነው። ስለዚህ ከ screen ላይ መንፈስ ይገባል። አዎ፣ ግን ቀጥታ screen ውስጥ የተቀመጠ መንፈስ አለ ወይም ሽቦ ውስጥ የተቀመጠ፣ ዋይፋይ ውስጥ የተቀመጠ ሰይጣን አለ ማለት ሳይሆን፣ ወይም ጠብቆ ፊልሙ ሲከፍት የሚገባ ሰይጣን አለ ማለት ሳይሆን፣ እናንተ ውስጥ ያለው ሰይጣን እዛ ውስጥ የምታዩትን ነገር በደንብ እንድትለምዱት ያለማምዳቸዋል ወይም ደግሞ ወደ ተግባር ይከታቸዋል ማለት ነው። አብሮ የተቀመጠው ሰይጣን። እንዲያውም ሰይጣን የለብኝም ብለው የሚያስቡ ሰዎች ግን ደግሞ porno፣ እንደዚህ አይነት ዓለማዊ የሆኑ ነገሮች የሚመለከቱ ከሆነ ለመኖሩ ማስረጃው ይሄ ነው። ልክ መጥፎ ፊልም የሚያዩ ሰዎች፣ ለምሳሌ መጥፎ ፊልም፣ መጥፎ ስላችሁ ለእኔ መጥፎ የምለው አሁን ወንድማችን ያነሳው ነው። Porno፣ erotic፣ romance የሚባሉ ቆሻሻ የሆኑ ሰውነትን፣ እርቃንን፣ ገላን፣ አንዲትን ሴት ለሶስት ለአራት መገናኘት፣ እንደዚህ እንደዚህ አይነት ነገሮችን፣ ቆሻሻ የሆኑ ነገሮችን የሚያዩ ሰዎች ሲያዩ ደስ እንደሚላቸው ሁሉ ልክ ይህን ሲመጡ በስመ አብ ወልድ መንፈስ ቅዱስ ምናምን ብለው በጣም የሚሸማቀቁ ሰዎች አሉ። እነዚህ ሰዎች አሁን ከዚህ ነገር ነፃ ናቸው ማለት ነው። ውስጣቸው ያለው መንፈስ ይሄ ነገር አይፈልገውም ማለት ነው። የእግዚአብሔር መንፈስ ነው ማለት ነው። ቢያንስ በተወሰነ መልኩ 70% ቅዱስ የሆነው ነገር ነው ውስጣቸው ያለው።
ልክ ደግሞ ይሄን ሲያዩት እንዴ እስቲ እንየው፣ እንዴ ምንድን ነው አንተ ይገርማል፣ እስቲ እናድርገው እንሞክረው የሚል ከሆነ ደግሞ ያው ነው አለ ማለት ነው። ይሄን ነገር የሚቀበል አለ ማለት ነው። እና እንደ ውስጣችን እንዳለው መንፈስ ነው ሊያበላሸን ሊያለማምደን እንደሚፈልገው አይነት መንፈስ ነው ማለት ነው። ሌላው የተደበቀ መንፈስ ካለ ብዙ ጊዜ የተደበቀ ማለት ነው አንድ ቀን ቀን ጠብቆ ሊጥለን የሚፈልግ መንፈስ ካለ ያንን ቪዲዮ ስንመለከት ወዲያው ወደዛ ነገር እንድንወሰድ ምን ያደርጋል? ተበሳጭተን ተናደን በፍቅረኛችሁም ሊሆን ይችላል፣ በሆነ ሰው በጣም ተናዳችሁ ባላችሁበት ሰዓት ላይ ይህን ቪዲዮ ያመጣዋል። ለምን? እንደ መደበሪያ እንድታዩት፣ እንደ የሆነ ነገር መርሻ። ልክ አንድ በጣም የተናደደ ሰው መጠጥ ሲጠጣ የሚረሳ ይመስለዋል። ሲናደድ ሲያጨስ ወይም ደግሞ ሲናደድ የሚበላ ሰው ወይም ደግሞ ብቻ የሆነ ነገር ሊያደርግ ሲሞክር ከሆነ ሀሳብ ለመውጣት እንደሚያደርገው ሁሉ ሰይጣንም ይሄንን የባለጌ የሆኑ ፊልሞች፣ movie ዎች ምናምን በሆነ ነገር ተጎድታችሁ ወደዚህ ነገር እንድትመጡ ያደርጋል። አስታውሳለሁ አንድ ወንድም ድንግል ነው፣ ሴት ቀርቦ አያውቅም። ትናንትና ጠይቄያቸዋለሁ። ድንግል የሆነ ወንድ የሚታወቀው በምንድን ነው ብዬ ጠይቄያቸዋለሁ። ጥያቄውን አልመለሳችሁልኝም። እሺ አንብባችሁ ጠይቃችሁም ከሆነ መልሱልኝ። እዚህ ላይ ድንግል የሆነ ወንድ በምን ይታወቃል? ሴት ትታወቃለች። ሌላው ደግሞ በአንጻሩ ደግሞ የወንድ ልጅ ጡት ጥቅሙ ምንድን ነው ብዬ ጠይቄያለሁ። ከባድ ጥያቄ ይመስለዋል፣ ግን አይደለም። እና ምንድን ነው ዓለምን ያየች ሴት ከሆነች፣ በጣም ብዙ ነገር ቦታ የምትዞር ሴት ከሆነች፣ ግን ደግሞ ብሩን ፈልጋ ምንም ህይወት አይቶ የማያውቅን ወንድ ቀርባ አግብታው ኃጢአትን ልታለማምደው ወይም ደግሞ አላምዳ ከዛ ገንዘብ ልትቀበለውም ልታገባውም ፈልጋ ህይወት በቃኝ ብላ የምትገባ ከሆነ የሚገርማችሁ የምታሳየው ወይም ደግሞ የምታለማምደው ይሄን ሩካቤ ይሄንን ልቅ የሆነ የነጮችን ቪዲዮ በማሳየት ነው። ይሄንን ቪዲዮ በማሳየት ነው። እዛ ውጭ ሆኑ እሺ፣ ሩካቤ የሆኑ መጥፎ የሆኑ ነገሮችን በማሳየት ነው ማለት ነው። እንደዚህ አይነት ቪዲዮዎችን ያየ ወንድ ደግሞ ሚስቱን ትቶ ሌላ ሴት ጋር መሄዱ የማይቀር ነው። ስላጋጠመኝም ነው እንደዚህ አይነት ነገር በጣም ብዙ ቦታ ላይ የምክር አገልግሎት እንትን ስል እኔ እኮ ሚስቴ ነች ያበላሸችኝ ያለ ሰው አለ። እንዴት ስለው አይናፋር ነኝ እኔ እኮ ብዙም አላቅም፣ አንቺ ቢያንስ አንድ ፍቅረኛ ነበረሽ አስተምሪኝ አሳይኝ አልኳት አለ። እሺ ከዛ የሆኑ ቪዲዮዎችን አምጥታ ይሄን ሁሉ እያሳየችኝ አይዞህ አትፍራ እያለች ቪዲዮን እያሳየችኝ ከዛ በኋላ በዛ ለመድኩኝና ከዛ ከእሷ ጋር አንድ ወልጄ ተለያየናል። በቃ ከዛ በኋላ አንድ ወልዶት ተለያት፣ ሌላ ሴትም ጋር አንድ ወልዶ በቃ ሁሉም ጋር ማንጠባጠብ ሆነ ስራው። አምስት ሴቶች ጋር አንዳንድ እየወለደ አሁን ምንም ሚስት የለውም ማለት ነው። አጋባኝ ብለህ መተህ እንዳይሆን ብቻ አልኩት። ኧረ አይደለም መምህርዬ፣ እንዴት ነው የማደርገው? ለሁሉም በጀት እያወጣ እየከፈልክ ነው አልኩት። አዎ ለሁሉም ጎበዝ ነው፣ ታታሪ ነው፣ ይሰራል፣ ገንዘብ አለው ብሎ ነው የሚቀርቡት። ግን አንድ ጊዜ መጀመሪያ ላይ ያስገባችበት ሴት ይሄንን ባለጌ የሆነ ቪዲዮ አሳይታ ስለሆነ በዚህ ልክ ያበላሸችው መልሳ ባሏን ተነጠቀች ማለት ነውና አንዳንድ ጊዜ በጎ ነገር መስሏችሁ ይሄ ነገር ራሱ የምታሳዩ ሰዎች አላችሁ። ይሄ ራሱ ባላችሁን መቀማት ነው። ከየት ነው የሚመጣው መንፈሱ? ከአንቺው ከራስሽ ባልሽን አስተምረዋለሁ ብለሽ ከምታስቢው ከአንቺው ከራስሽ የዝሙት መንፈስ ባልሽ ላይ ያርፍና በቪዲዮም በምኑም ትበከሉና ሌላ ነገር ውስጥ ትገባላችሁ። እና ወንድማችን የጠየቀውን ጥያቄ ጠቅለል ሳደርገው ምንድን ነው የወሲብ ቪዲዮዎችን በማየት የምንበላሸው ከነጮች የመጣው መንፈስ ሙሉ በሙሉ እኛ ውስጥ ገብቶ ሳይሆን ነጯን ያችን ፊልም ላይ ያየናትን ሴት መስሎ የሚተውነው እኛ ውስጥ ያለው ዛር ነው። እኛ ውስጥ ያለው አብሮ የተቀመጠው ከሌላም ከወንዶችም ከምንም የመጣው መንገድ ላይ የገባው የቡዳ መንፈስ ነው ማለት ነው። ያን ማንን መልክ መስሎ ይመጣል? ያ እኛ ምን ወደውን ቪዲዮ፣ ምን ወደውን ሴት፣ ምን ወደውን ነገር ወይም አንድ ያየነውን ነገር መስሎ ይመጣል ማለት ነው። መንገድ ላይ በጣም ቆንጆ ሴት መንገድ ላይ በጣም ቆንጆ ሴት አይቶ ወይኔ ስታምር የኔ ከሆነች ብሎ ካሰበ ማታ መጥቶ እሷን እያየ ዝንየት ዘሩ ከፈሰሰና ወይም ደግሞ ችግር ውስጥ ከገባ ያ ስሜቱ ያ ፍላጎቱ እንዲመጣ ምክንያት የሆነው በውስጥ ያለው መንፈስ ነው ማለት ነው። መጀመሪያም ልጅቷን ያያት ቆንጆ ነች ታምራለች ብሎ ቅርጿን ያየው፣ በቅርጿ በኩል የገባ ደግሞ የቡዳ መንፈስ አለ ማለት ነው። ወይ ልጅቷ በዝሙት እንድትወድቅ ድንግልናዋ እንድታጣ እንድትልከሰከስ የሚፈልግ መንፈስ ከልጅቷ ላይ እየወጣ በዙሪያ ያሉ ወንዶች ላይ ይሰማራል፣ ይፈልጋል። ከማን ጋር ትተኛ፣ ከማን ጋር አስተኛት እያለ ይፈልጋል። By the way እንደዚህ የሚያደርግ መንፈስ አለ። አንቺ ላይ ያለው እህቴ ላይ ወይም አንተ ወንድሜ ላይ ያለው መንፈስ በሆነ ቦታ ስትሄድ ከአንተ ይወጣና በአንተ ዙሪያ ያሉትን ሰዎች በሙሉ ለአንተ ያላቸውን ስሜት check ለማድረግ ይሞክራል። አንደኛ አንተ በዝሙት እንድትወድቅ ነው። ሁለተኛ ነገር ደግሞ የነዛ ሰዎች መንፈስም አንተ ጋር ደግሞ መጥቶ እነዛ ሰዎች በዝሙት እንዲወድቁ የመስማማት ነገር አለ። እና ብዙ ጊዜ ድንገት ያየሃትን ሴት በዝሙት ከተመኘሃት ወይ ከአንተ ወደ እሷ ወይ ከእሷ ወደ አንተ የመጣ ነገር አለ እንጂ ዝም ብሎ የመጣ ነገር አይደለም ማለት ነው። ይሄ ነው።
Okay። ግን መምህር አመሰግናለሁ። ግን ራሳችን ላይ ያለው ነው እንደዛ ተመስሎ የሚመጣው እንዳልከኝ፣ ሲለፈልፍ መንፈሱ ግን እኔ ሉሲፈር ነኝ፣ በዝሙት ፊልም ነው የገባሁት፣ እኔ በቲክቶክ ነው የገባሁት ይላል። እና የገባሁት ሲል ከራሳችን ከሆነ ከምኑ ነው የሚገባው ለማለት ፈልጌ።
ይኸውልህ፣ የገባሁት ሲል ከውጪ የመጣ፣ አሁን ለምሳሌ ቅድም እንዳልኩ ከጓደኛህ የመጣ ከሆነ ተጋብዘህ፣ ለምሳሌ አሁን እንዳልኩ ሚስቱ ከሆነች ይሄን ፊልም እየው፣ ይሄን ቪዲዮ እየው ብላ የጋበዘችው ከእሷ የመጣው የዝሙት መንፈስ ነው ወደ ሰውየው የገባው።
በቪዲዮ በእንትኑ በዝሙት ፊልሙን ሲመለከት ነው የገባሁት። ቲክቶክ live ሲመለከት ወይ እንዲህ ሲል ነው የገባሁት ሲል ለማለት
አዎ፣ ትክክል ነው። ከሰዎች ሳይሆን እንዲሁ ከሞባይል ብቻ ነው ሲል ደግሞ ወደ ልብህ የገባው፣ ወደ አይምሮህ፣ ወደ ህሊናህ የገባው፣ መግባት አልቻለም ነበረ፣ ወደ ፈቃድህ ገባ። By the way መግባት ሲባል
ያ ሉሲፈሩ ከየት ነው የመጣው ለማለት ፈልጌ ነው። የገባሁት ሲል ከየት ተነስቶ ነው? መነሻው የት ነው? እኔ ውስጥ ያለው ዛር አለ። ዛሩ ነው የሚስበው ወደ እኔ ሉሲፈሩን ወይስ?
አዎ፣ አሁን እኮ ይኸውልህ መጀመሪያ ውስጥ ያለው ሰብሳቢ ነው ብያለሁ አይደለም? ውስጥ ያለው መንፈስ ሰብሳቢ ነው እና በአሁኑ ሰዓት መናፍስት በዓለም ላይ ተበትነዋል፣ ተሰራጭተዋል። ያ አንተ ውስጥ ያለው መንፈስ ስሙን ቀይሮ ጠቋር ቢባልም ስሙ ከጥንት ከመጣው ወይ ሉሲፈር ወይም ደግሞ ሳጥናኤል ሊሆን ይችላል። ስማቸውን ቀይሮ ገባሁ ሲል እኮ ወደ አንተ ህይወት ውስጥ ገብቶ ማተራመሱን መጀመሩን ነው የሚናገረው። ለምሳሌ ፈቃድ አላገኘም ነበረ። የዝሙት ፈቃድ አላገኘም፣ የመበላሸት ፈቃድ አላገኘም። ወደ አንተ ህይወት ውስጥ ገብቶ የመስራት ፈቃድ አላገኘም። ፈቃድ ሲያገኝ ግን ተጠርተናል እንግባ ብሎ ይገባል። ገባ? ለምሳሌ የእናት ዛር፣ የአባት ዛር አንተ ውስጥ ለመግባት ሁልጊዜ ያንዣብባል። ቅዱስ ጴጥሮስ የተናገረው ምንድን ነው? ሰይጣን የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይሽከረከራል ይላል። ያ በአንተ ዙሪያ የሚያንዣብበው መንፈስ መግቢያ መንገድ ያያል እና ዓይንህን ነው፣ ምልክትህን ነው የሚከተለው። ጆሮ ውስጥ መግባት ስላልቻለ፣ ልብ ውስጥ መግባት ስላልቻለ፣ አንተ ውስጥ መግባት ስላልቻለ ዓይንህን ነው የሚከተለው። በተግባር በምልክት ነው የሚግባባው እና የምትሄደው የት እንደሆነ፣ ማንን ሴት እንደምታይ፣ ሁልጊዜ ሴት ካለፈች በኋላ ወደኋላ ዞር ብለህ የምታይ ከሆነ ይሄ ሰው ምንድን ነው የሚፈልገው ብሎ ያስባል ማለት ነው። ከዛ አንተ ጋር ሁልጊዜ ከኋላ ከኋላ የሚከተልህ፣ ለምሳሌ የሆነ ሰው መተት አድርጎብሃል እንበል፣ ወይም መሰላቢ ልኮብሃል እንበል፣ እድሜ ልክህን ይከተልሃል። እድሉን ዝጋ፣ እንዳያልፍለት አድርግ ተብሎ የተላከ መንፈስ ካለ በሄድክበት ቦታ ሁሉ እድልህን ለማበላሸት ይከተልሃል። በዚህ አጋጣሚ ፖርኖ ፊልም የምታይ ከሆነ፣ የሴት ፊልም ቪዲዮዎች የምታይ ከሆነ የሚከተልህ ያ መንፈስ ፍላጎትህን ስለሚያውቀው ይገባል ማለት ነው። ገብቶሃል? ወደዚህኛው ስራ ይገባል።
እሺ፣ ትንሽ እንትን ይቅርታ፣ በጣም እንትን ስላለኝ ነው።
እሺ።
ስለዚህ አሁን በቲክቶክ ነው የገባሁት ሲል ቲክቶኩን በፈቃዴ በምመለከትበት ጊዜ ፈቃዴን ስለሆነ የሚፈልገው፣ ከዚህ በፊት ፈቃድ ነው የሚፈልገው ስላልከን ሰይጣን ከቲክቶክ ሲል እኔ ያልገባኝ ቲክቶክ ምን ማለት፣ ቲክቶክ እንትን ነው፣ app ነው።
እሺ።
ግን ምን ለማለት ተፈልጎ ነው? ዘውጉ ምንድን ነው? ከቲክቶክ ነው የገባሁት ሲል ምን የሚለውን ለማለት እሱ ነው ትንሽ ግራ ያጋባኝ።
እሺ ቆይ አንዴ mic ልቀይር፣ mic ኡ ይቆራረጣል እያሉኝ ስለሆነ mic ልቀይር፣ ይቅርታ። ባትሪ አልቆት ሊሆን ይችላል። ከራ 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 2 3። እሺ፣ ይሰማል አይደለ? አይ አንተ ሳይሆን ህዝቡን ነው። አንተ ቀጥታ የኔን ድምጽ በስልክ ነው የምትሰማው። እነሱ እሺ ሀሳብህን ተረድቻለሁ። ከቲክቶክ ነው የገባው ሲል ቲክቶክ እያየህ እያለ ነው ወደ አንተ ማንነት ውስጥ የገባው። ዩቲዩብ ከሆነ ከዩቲዩብ እያየህ እያለ ነው የገባው። የሆነች ሴት እያየህ ከሆነ እሷ እያየህ እያለ ነው የገባው ማለት ነው። አንደኛ ይኸውልህ እኮ ከዛ በአንተ ዙሪያ ከሚያንዣብብ መካከልም ሊገባ ይችላል። አንተ ውስጥ ያለ የቤተሰብ ዛርም ካለ ያን ነገር አንተ ውስጥ መግባት አቅቶት፣ ለምሳሌ ኢዮብን እናስተውል እስቲ። ኢዮብ ወደ ስጋውም ወደ ነፍሱም ሰይጣን አልገባም ነበር። ወደ ስጋውም ወደ ነፍሱም ያልገባውን ሰይጣን ማን ፈቅዶለት ገባ? እግዚአብሔር ፈቅዶለት ሂድ፣ ነፍሱን እንዳትነካ ስጋውን እንደፈለግከ አርግ ተብሎ ተፈቀደለት። ከዛ ወደ ምኑ ገባ? ወደ ስጋው መጥቶ ስጋውን ማቁሰል ጀመረ። መጀመሪያ ግን መቅረብ አልቻለም ነበረ። ስለዚህ ሰይጣን በርቀት ሆኖ ያያል፣ ሲፈቀድለት ይገባል። ገባ ማለት ነው። ሂድ ተፈቅዶልሃል ሲባል ይገባል። ይሄ በመጽሐፍ ቅዱስ ውስጥም በሌላ ቦታ ላይም አለ። ውጣ ሲባል ይወጣል፣ ግባ ሲባል ይገባል። ስጋ ላይ ተቀምጦ ነፍስ ውስጥ መግባት የሚያቅተው መንፈስም አለ። ስጋችን ያቆስላል። ይሄ ምልክቱ ምንድን ነው? ታመው ጸበልተኛ ሆነው ግን የሚጸልዩ የሚቆርቡ፣ ስቃይ ውስጥ ሆነው እግዚአብሔርን የሚያመሰግኑ፣ ጉስቁልና ውስጥ ሆነው አሁን የሚቆራረጣል በ earphone አዳምጪ ይቆራረጣል እያሉ ነው። ምንድን ነው እሱ? እስቲ ያኛው mic አምጪልኝ። እሱን mic ስጪኝ። ምን ሰኪያውን እዛ ጠረጴዛ ላይ አለ። እስቲ በዚህኛው ልሞክር። ይሄኛው mic ለነገሩ ትንሽ ችግር አለው። እስቲ አሁን ደግሞ አሁንስ ይሰማል? እስቲ ይቅርታ ለማይኩ ወይ ስልካችሁ ከሆነ check አድርጉልኝ፣ የኔም ከሆነ አሁን ይሰማል? አሁንም ምንድን ነው እንግዲህ ከ mic ሶስት አይነት mic ቀየርኩኝ። እሺ ጠቅለል ለማድረግ ወንድማችን የጠየቀውን ጥያቄ ከማህበራዊ ሚዲያ ነው የገባሁት በሚልበት ሰዓት ማህበራዊ ሚዲያውን እያየን እያለ በእኛ ዙሪያ ያንዣብብ የነበረ መንፈስ ካለ ያንን የምናየውን ቪዲዮ እንድንሆነው ያደርጋል። እንዲሁም ደግሞ በእኛ ውስጥ ያለ ያደፈጠ መንፈስ ካለ አንድ ቀን ሊጥለን ያዘጋጀ በስጋ ላይ የተደበቀ ወደ ነፍሳችን መግባት ያቃተው መንፈስ ካለ እሱም እንደዚሁ ያን የምናየውን ቪዲዮ መስሎ በህልምም ሊመጣ ይችላል። ግን ስጋ ላይ አረፈ ማለት አእምሯችን፣ ህሊናችን፣ ልቦናችን ተቆጣጠረው ማለት አይደለም። ለምን? አእምሮ፣ ህሊና፣ ልቦና የነፍስ አካል ነው። እዚህ ውስጥ መግባት የማይችል ግን ስጋን ብቻ ማሳመም የሚችል መንፈስ አለ። አባታችን አባ አቡነ ሀብተ ማርያም ገድል ላይ አለ። ስጋን ማሳመም የሚችሉ ነፍስን ግን መያዝ ወይም መግደል የማይችሉ መናፍስት እንዳሉ ይናገራል። ከዛም አልፎ ተርፎ ብዙ ሰዎች በህመም እየማቀቁ እየተሰቃዩ ግን እግዚአብሔርን በነፃነት የሚያመልኩ ህመሙ ምንም ተጽዕኖ ያልፈጠረባቸው ሰዎች አሉ። እነዚህ ነፍሳቸው ላለመያዙ ምልክት ነው። ተስፋ አይቆርጥም እንደ ሰው እየተባለ በሰው ላይ ራሱ ልክ እንደ ኢዮብ እግዚአብሔር ስደበውና ሙት ስትለው አንቺ ሰነፍ ከሰነፍ ሴቶች መካከል ነሽ ውጪ ዞር በይ ከዚህ ብሎ እንዳባረራት ማለት ነው። ስለዚህ በእኛ ውስጥም ሆኖ ስጋችን ላይ ተቀምጦ ወደ ነፍሳችን ለመግባት ኃጢአትን በደንብ ሊያለማምደን የሚፈልግ መንፈስ ስላለ ቲክቶክ ስናይ በቲክቶክ ውስጥ ያየነው ነገር ሆነን እንድንተውን ያን ያየነው ነገር እንድንተውን የሚፈልግ መንፈስ አለና እሱ በዚህ ነው የገባሁት። ወደ ምን? ወደ ነፍሱ ወደ ህይወቱ የገባሁት ያመሰቃቀልኩበት ያበለሻሸሁበት በዚህ ነው የገባሁት ይላል። ሌላው ደግሞ ስጋችን ላይ ባይኖርም እንደገናም ደግሞ በዙሪያችን የሚያንዣብብ መንፈስ ባይኖርም እንኳን ቪዲዮን በምናይበት ሰዓት በምንለማመደው ልምምድ በራሱ ኃጢአት ሆኖብን በምናደርገው ነገር በራሱ አጋንንት ይስባል፣ አጋንንት ይሸተዋል። ልክ ውሻ መጥፎ ነገር ሸቶት እንደሚመጣ ሁሉ ምንድን ነው ልክስክስ ውሻ ከአፉ ሊጥ ከወገቡ ፍልጥ አይጠፋም ይባላል። ሳጠሩት የሚመጣው ሸቶት ነው። ድመታውን አይጥ ቤታችን በንጽህና ከሌለ ከተዝረከረክን በረሮም ጉንዳንም አይጥም አያጣው ብዙ ነገሮች ይመጣሉ። የንጽህና ጉድለት ራሱ ይስባቸዋል። ከሩቅ ቦታ እያሸተቱ እያነፈነፉ ነው የሚመጡት። ስለዚህ ሰይጣን ኃጢአት ይሸተዋል፣ ጽድቅ ደግሞ ይገመዋል። ስለዚህ በዚህ ልክ ሰይጣናት ይሰባሰባሉ፣ ይጠራራሉ ማለት ነው። ልክ እንደዛ ነው የምልህ።
ስለዚህ ይሄ በዛር አይነ ጥላ ከዚህ በፊት ዛር አይነ ጥላና ዛር ቡዳ ብለህ ለይተኸው ዛር አይነ ጥላ ከሆነ የምታስቡትን ያውቃል። ሌሎቹ ከዛ ውጭ ያሉት መናፍስቶች ግን የምታስቡትን አያውቁም ብለን ነበር እና ዛር አይነ ጥላ ያንን power ሊያገኝ የቻለው ከምን አንጻር ነው? እና ደግሞ ያንን power ካገኘ በኋላ የምናስበውን ካወቀ በኋላ በእኛ ውስጥ ለምሳሌ ዝሙት መንፈስ ምን ካለ ለእነሱ ያስተላልፋል ወይ? እና ደግሞ በዙሪያችንም ላሉት መናፍስቶች በሰዎች ላይ ላደሩት እኔ የማስበውን ወዲያው በእነሱ በማስተላለፍ ህይወትን የሚያጨልመው በዚህ መልኩ ነው ወይ የሚለውን ለመጠየቅ።
በጣም ጥሩ። መናፍስት በምልክት ነው የሚግባቡት። Mute አድርግልኝ ወንድሜ። መናፍስት በምልክት ነው የሚግባቡት። እኛ እንደኛ ቋንቋ አያስፈልጋቸውም እና ያያሉ። ይሄንን ለማወቅ ደብተራዎች የሚሰሩትን ስራ ማየት፣ ጠንቋዮች የሚሰሩትን ስራ ማየት በቂ ነው። አድርግልኝ የተባሉትን ነገር የሚያደርጉት በድርጊት ነው። ድርጊት ለምሳሌ የአሞራ ስጋ ተደግሞበት እንዲሰጥ የተደረገው ሰይጣኑ ሰዎቹ የአሞራ ስጋ ለሰውየው ያበሉት እንዳሞራው ብን ብሎ እንዲጠፋ ነው የሚለውን እሳቤ ለመንፈሱ ለመንገር ነው፣ ለማስረገጥ ነው። በአይጥ ስጋ የሚደገመው በአይጥ ስጋ ባይደገምም እኮ ሰይጣን የታዘዘው ነገር ሊያደርግ ይችላል፣ በቋንቋም ሊያወራ ይችላል። ግን ሰይጣን ከሰዎች ጋር ሊግባባ የሚፈልገው በምልክት ነው። ለምን ማህተሙና ማረጋገጫው ሰዎችን የሚያስርበት መንገዱ ምልክት ነው፣ መተያየት ነው፣ ምልክት ነው። እና በአይጥ ስጋ ሲደገም ወይም በድመት ስጋ ሲደገም ወይም ደግሞ የሆነ መርፌ አምጥተው ግድግዳ ላይ ሲሰኩ፣ አሻንጉሊት ሰርተው አሻንጉሊቱን ልቡን ሲወጉት፣ ደም ሲያፈሱበት፣ በላይተር ሲያቃጥሉት ሰውየው ያ represent የሆነው አሻንጉሊቱን የተወከለው ሰውዬ ፎቶ የተለጠፈበት ሰውዬ እዛ ጋር እንዲወድቅ የተደረገው ሰውየውን የሚወክል ነገር እንዲደረግ ስለተፈለገ ነው እንጂ ዝም ብለው በቃ ምንድን ነው የምትፈልገው? ደም ነው የምትፈልገው? የሆነ ሰው ሄጄ እገልልሃለሁ፣ ሂድ እናንተ ያን ሰውዬ እንደዚህ አድርግልኝ ብሎ ሊያዘው ይችላል። በቃ በቂ ነው እኮ። መናፍስት ግን ይፈልጉታል ምልክቱን። ልክ እንደዚህ ሁሉ እኛ ውስጥ ዛር አይነ ጥላ ካለች፣ ቡዳ አይነ ጥላም ካለች ወይም ካለ ሌሎቹ መናፍስት ሰብስቦ አዳዲስ ነገሮችን ሊያስተምርም ይችላል። እንዲሁም ደግሞ ባይኖርም እንኳን እኛ ውስጥ ለምሳሌ የማየውን ነገር ቅድም እንዳልኩ አንዲት ሴት ስታልፍ ዞር የምመለከት ከሆነ፣ ቪዲዮ ሳይ ዜና የሚሆኑትን ነገሮች የማሳልፍ፣ ቁም ነገር የሆኑ ስብከቶችን የማሳልፍ፣ ቀልድና ቧልት ላይ ግን ቆም አድርጌ የማይ ከሆነ ያየኛል። Okay ይሄ ሰው የሚፈልገው ይሄ ነው ይላል። ያ በዛ እኔን በደንብ ያጠናኛል ማለት ነው። ይሄ ሰው የሚፈልገው ይሄ ነው። ስለዚህ ልክ እንደ ዩቲዩብ አልጎሪዝም፣ እንደ ቲክቶክ አልጎሪዝም አንድን ነገር ከፍተነው እስከ መጨረሻው ካየነው ይሄ ሰው ይሄን ወዶታል ማለት ነው ብሎ ልክ ይሄንን የሚመስል ቪዲዮዎች ያመጣልኛል ማለት ነው የዩቲዩብ አልጎሪዝም። ልክ እንደዛ መናፍስትም አንድን ነገር እንደወደድ ነው ሲያውቁ ያንን ነገር በደንብ ያበዙታል ማለት ነው። የሚያጠፋን ከሆነ በተለይ የሰው ልጅ ፍላጎት ደግሞ እንደዚህ ነው። እንደገናም ደግሞ ያሳያሉ። ይሄን ትወዷለህ ብሎ ደግሞ ያሳያሉ። እንደ seller ኦች እንደዚህ sales ኦች መንገድ ላይ በየቤታችን እየመጡ ይሄን ነገር ትፈልጉታላችሁ፣ እንትን እንደዚህ ሰርተን ነው ያሉ ለእቃ ተረከቡን ይላሉ። ሰይጣንም እንደዛ ይዞ ይመጣል። ይሄ ነገር ትፈልጓለህ፣ ይሄን ታየዋለህ እያለ በ walk መልክ በሽርሽር መልክ ይዞን ይወጣና ያሳየናል። እንደ ንጉስ ዳዊት ማለት ነው። ንጉስ ዳዊት ምንድን ነው ያደረገው? ኦሪዮን የሚባል መቶ አለቃ ወይም የጦር አዛዥ ታቦት ይዞ ወደ ጦር ሜዳ ሄዶ እየተዋጋለት፣ ዳዊት ግን በሰገነት ላይ በፎቁ ላይ ሆኖ ይዝናና ነበር ይላል። ይዝናና ነበርና ከዛ ያችን ቤርሳቤህን አያት፣ በዝሙት ከሷ ጋር ወደቀ። ያንን በዝሙት የጣለው መንፈስ ግን መጀመሪያ ሊጥለው ስለፈለገ ምንድን ያደረገው? ቤርሳቤህ ገላዋ እንድትታጠብ የት ከቤቷ ውጭ ግቢ ውስጥ እንድትታጠብ አደረጋት። ከዛ ደግሞ ዳዊት ደግሞ ሰገነት ላይ እንዲዝናና አደረገው። ሁለቱን አገናኛቸው። ይሄ ግን አጋጣሚ አይደለም። ዳዊት ከዛ በኋላ ራሱ ብዙ እንትን ውስጥ ገብቷል። እነዚህ አጋጣሚዎች ቢሆኑ ኖሮ ሰው ልጅ በአጋጣሚ ብዙ ቦታ ላይ ሲወድቅ እግዚአብሔር ጠባቂ መልአክ አዘጋጅቶለታል፣ ተው ተው ተመለስ ይለው ነበረ። ነፃ ፈቃድ የሚባል ነገር አለ። ነፃ ፈቃዳችንን ተጠቅመን ብዙ ቦታ ሄደን በኃጢአትም ወድቀናል፣ ብዙ ቦታ ሄደን ተጠቅመናል። እና ሰይጣን ያቀርባል። ይሄን ገላ ታየዋለህ፣ አያት ይህች ሴት ገላዋን እየታጠበች ነው፣ እስቲ ያት ሞክራት አለው ይላል። ከዛ በኋላ ቤርሳቤህን በዝሙት ወደ አምጧት ጥሯት አለ። መጣች፣ አብሯት ተኛ። ከዛ በኋላ ሌላ ችግር ውስጥ ገባ ማለት ነው። ከዛ እንደገና አሁንም ዳዊት በሌላ በመጽሐፈ ሳሙኤል ላይ እንደገና በዳዊት ልብ ውስጥ ሰይጣን ገባ፣ ህዝቡንም ሊቆጥር ወጣ። ይሄን ያክል ሰራዊት አለኝ፣ ይሄን ያክል ህዝብ አለኝ ብሎ ምን ያህል ህዝብ እንደሚያስተዳድርና ምን ያህል ወታደሮች እንዳሉት በወታደሩ ብዛት ሊመካ ቆጠረ ይላል። ሰይጣን በልቡ ገባ ይላል። እንዴት ብሎ ገባ? ለምን ገባ? ገብቶ ይሄን እንዴት ሊያሳስበው ቻለ? የት ነበረ ሰይጣን? ከውጭ ነበረ ማለት ነው። ስለዚህ አንዳንዴ ያሳይና ፍላጎታችን እንደሆነ ሲያውቅ ይገባና ከዛ በኋላ አስታበየው ይላል። ሰይጣን በልቡ ገባ፣ ፈርዖንም በልቡ ገባ ተብሏል። ሌሎችም ቦታዎች ላይ ሰይጣን በልቡ ገባና እንዲህ አደረገው። ይሁዳም በልቡ ገባ ተብሏል። ሊያውም ይሁዳ ገባ የተባለው መቼ ነው? ቅዱስ ቁርባኑ ልክ ሲቀበል ሰይጣን ገባበት ነው የተባለው። የት ነበረ? በሰይጣን ማነው በይሁዳ ውጭ ነበረ። ከዛ በኋላ ገባበት ይላል። ጌታችን አጠገቡ እያለ ሰይጣን በይሁዳ ልብ ውስጥ እንኳን አልገባም ነበር እስከዛ ሰዓት ድረስ። ይሁዳ በነፃ ፈቃዱ ተጠቅሞ ነበረ ጌታን ሲያሸጥ የነበረው፣ ያ ሁሉ ሲደራደር የነበረው አልገባም ነበረ። የሚገርማችሁ ልክ በድፍረት የድፍረት ድፍረት የመጨረሻው ድፍረት ምን መሰላችሁ? ስጋው ደሙን ያለ ንስሐ መቀበል፣ ስጋው ደሙን በድብቅ ኃጢአትን በልብ ደብቆ መቀበል። ትልቁ ድፍረት ይሄ ነው። ይሁዳ ይሄን ያደረገው ሐሙስ ማታ እንደ ሐዋርያት ንጹሕ ነኝ ብሎ ራሱን እዛ ሄዶ እንደተደራደረ ሳይናገር ሮብ ዕለት እኮ ጌታን ለመሸጥ ተደራድሯል። ከዛ ገንዘብ ተቀብሏል፣ 30 ብር። ያንን ገንዘብ ተቀብሎ መጥቶ አኬልዳማ የሆነውን መሬት፣ በጣም መጥፎ የሆነውን ግፍ ያለበትን ገንዘብ ተቀብሎ መጥቶ ማለት ነው፣ ጌታ አጠገብ ቁጭ ብሎ እንደ ንጹህ። ዛሬም አለን ቅዱስ ቁርባን ካህናት ያቀብላሉ። ታቦቱ ማለት ድንግል ማርያም እንግዲህ ዛሬ እራት ምሽት ላይ መቼም እመቤታችን ማለት አይደለ? ታቦቱ ድንግል ማርያም፣ ጽላቱ ክርስቶስ ነው። አሁንም ባለንበት ሰዓት ላይ ስጋው ደግሞ ክርስቶስ ነው። በጽላቱ ላይ ያለው ስጋው ደግሞ ልክ ይሁዳ በኢየሱስ ክርስቶስ ፊት እንካ ይሄ ስላንተ የሚቆረሰው ስጋዬ ነው፣ ይሄ የሚፈሰው ደሜ ነው ብሎ ሲሰጠው እሺ ብሎ በድፍረት እንደተቀበለ ሁሉ እዚህ ጋርም እኛ በድፍረት የሆነ ነገር በልባችን እያለ ይቅር ያላልናት ሴት፣ ይቅር ያላልነው ሰው፣ የሆነ ችግር እንዳለ እያወቅን ሄደን የምንቀበል ከሆነ እንደ ይሁዳ ነው የምንቀሰፈው። ከባድ ነው። ግን ይሁዳ ክርስቶስ ጠብቆት ነበረ። ለምን መጽሐፍ ቅዱስ ምን ይላል? ዲያብሎስም የዛን ሰዓት ገባበት ነው የሚለው። ጌታ የዛን ያክል ድረስ ጠብቆት ነበረ። አሁን ነፃ ፈቃዱን አሳልፎ ሰጠ። በዚህ ልክ ነው እንዴ እኔን ናቀኝ አለ ክርስቶስ። በዚህ ልክ ነው እንዴ? እስኪቀበል ሰዓት ድረስ ግን ይሁዳን ታግሶት ነበረ። አሁንም እኛ መንፈሳዊ ስንኖር ዓለማዊም ስንኖር በሁሉም ቦታ ስንሽከረክር በጠባቂ መላእክቶቻችን ከሆነ ነገር ይጠብቀናል። ግን በዙሪያችን የሚያንዣብብ መንፈስ አለ። ልክ ስንስት የሚገባ መቃብያን 3 ላይ እንዳለው ከሕግህ የሚወጡትን ስጠኝ ለኔ፣ እኔ ቀልባቸዋለሁ ይላል። ከሕግህ የሚወጡትን ለኔ ስጠኝ። ስለዚህ በእነዚህ አይነት መንገድ ውስጥ ያለ መንፈስ አድፍጦ የሚጠብቅ መንፈስ አለ። እሱ በእኛ ውስጥ ይገባና ይይዘናል። የምንፈልገውን ነገር እያሳየ ይሄን ትፈልገዋለህ እያለ የዛን ሰዓት ያጠምደናል ማለት ነው። ይሄ ነው እንግዲህ ትልቁ ነገር።
እሺ መምህር አመሰግናለሁ። በዞዲያክ ዙሪያ ደግሞ ሰሞኑን ጥናት እያደረግኩ ነው ስላልከን ለምንድን ነው ጥሩ ጎን የሚኖረው? ለምሳሌ በዚህ ወር የተወለደ በዚህ ጊዜ እንዲህ አይነት ችግር ይደርስበት፣ እንደዚህ ይሆናል፣ እንደዚህ ነው፣ የኢጎ ችግር አለበት፣ እንደዚህ እንደዚህ ይልና ከዛ ጠንካራ ነው፣ በዚህ side ጎን ደግሞ ጠንካራ ነው፣ እንደዚህ አይነት ጥሩ ጎን አለው። ይሄ ጥሩ ጎኑ ያስፈለገው ሰው እንዳይነቃ ነው መንፈስ መሆኑ ነው ወይስ ለምን ማለት መናፍስት ለምን ያንን አውደ ነገስቱ ላይ ያንን ጥሩ ጎን እንዲደረግ ለምን አደረጉ? ለመሸወድ እንዲመች ነው?
አዎ፣ አንደኛ mute አድርግልኝ። አንደኛ ሰይጣን ብርሃናዊ መልአክ መስሎ እንደሚመጣ ማሳያ ነው። የብርሃን መልአክ መስሎ ይመጣል ብሎ ቅዱስ ጳውሎስ የተናገረው አለ። አስመሳይነቱን ለማሳየት ነው። ሁለተኛ ነገር ደግሞ ሙሉ በሙሉ መጥፎ side ቢኖረውና ከንቱ እድል እንደሚገጥምህ ቢጻፍ ማንስ ያንን ነገር እንደ አንድ የህይወት መጽሐፍ አድርጎ ይወስደዋል? አይወስደውም። ስለዚህ የተወለድከው በዛር መንፈስ ቤተሰብ ተዘጋበት። እንግዲህ ነክቶት ተሳስቶ እንትን ብሎት ይሆናል። የተወለድነው የዛር መንፈስ ያለብን ሰዎች ሆነን ከሆነ ልጨርስ፣ ቆይ ወንድማችን የጠየቀውን ጥያቄ ልጨርስ፣ ግን ስሙን ማምጣት አልችልም። ቆይ እስኪ ይሄ ነው መሰለኝ። ይሄ መሆን አለበት። Hello hello hello
Hello hello፣ ይሰማል።
የተቋረጠው አንተ ነው አይደል?
አዎ፣ ተቋርጦ ነው፣ በራሱ ነው የተቋረጠው። ይቅርታ።
እንኳን መልሰህ ገባ። ጥሩ ነው። የተወለድነው በዛር መንፈስ ቤተሰብ ውስጥ ከሆነ ወይም ደግሞ ከእናት ማህፀን ጀምሮ አብሮ የተወለደ መንፈስ ያለበት ቤተሰብ ውስጥ ካደግን እንደ ኮከቡ ሊያኖረን ይፈልጋል። እንደ ኮከቡ ያልኖሩ ሰዎች አሉ፣ በጣም ጥቂቶች። አብዛኛው ሰው እንደ ኮከቡ ነው የሚኖሩ። ለምን ልክ ሲያነቡት ይደነግጣሉ። እንደ እኔ ቀድሞ ተጽፏል እንደ እኔ ህይወት ይላሉ። ባህሪያቸው፣ ጸባያቸው፣ የሚገጥማቸው ለወደፊቱ ስንት ሚስት እንደሚያገቡ፣ ስንት ባል እንደሚያገቡ፣ ስንት ልጅ እንደሚወልዱ፣ በስንት ዓመታቸው እንደሚሞቱ፣ ምን ምን ችግር እንደሚያጋጥማቸው፣ ምን ማድረግ እንዳለባቸው ሁሉ ይናገራል። ያ ማለት መጽሐፍ ቅዱስ ጥቅም የለውም ማለት ነው። ስለዚህ ወንድማችን የተናገረው ጥያቄ ትክክል ነው። ምንድነው ለምንድን ነው ጥሩ ጎኑን የሚጽፈው አለ። ጥሩ ጎን ይመስላል እንጂ ጥሩ ጎን አይደለም። ለምሳሌ ልጅ መውለድ ጥሩ ጎን ነው አይደለም። በዚህ በኮከብ ቆጠራው ነው የምላችሁ። አራት ልጅ ይወልዳል አለ። ምናልባት ልጆቹ የተወለዱት ሰንበትን በመሻርስ ቢሆን፣ አጽዋማትን በመሻርስ ቢሆን፣ ግዝት በዓላትን በመሻርስ ቢሆን የተወለዱት፣ ይሄን መጀመሪያ ማስተዋል ያስፈልጋል። ስራ ታገኛለህ አለ። ዘፋኝነት እስከሆነ ስራ ወይም ደግሞ በጣም እልም ያለ በጣም ዱርዬነት ያለበት መጥፎ ስራ እስከሆነ፣ ገንዘብስ ከሰዎች የምትቀማበት ስራ እስከሆነ ይሄን ማወቅ ያስፈልጋል። ጥሩ ጎን የሚባለው ሰላማዊ ህይወት ትኖራለህ። ለምሳሌ 10 ዓመት 15 ዓመት ጥሩ ህይወት፣ ከዛ በኋላ ሲባል ሌላ ነገር ደግሞ ልክ ያኖረውን ያክል ደግሞ በደንብ አድርጎ የሚቀጠቀጥበት ግን ደግሞ ዓመት ያመጣል። ስለዚህ ጥሩ ጎን የሚባለው ምንድነው? ሰይጣን ሰዎች እንዳይነቁበት የሚያስኬድበት መንገድ ነው። እንደ ሽልማትም ነው ደግሞ እሱ በደንብ ካመለኩት፣ ከካደሙለት፣ የተለያዩ ነገሮች ካደረጉለት ደግሞ ይሰጣል፣ ገንዘብ ይሰጣቸዋል። ግን ምድራዊ የሆኑ ሀሳቦችን ብቻ እንዲያስተናግዱበት ነው የሚያደርገው። አንድ ልጅ ምን አለ፣ ሎተሪ ቢደርሰኝ ቤተክርስቲያን አሰራለሁ፣ ገዳማትን አሰራለሁ አለ። ጥሩ ነው። እግዚአብሔር በሎተሪ በቁማር ውስጥ አይገባም እንጂ ቢደርስ ችግር የለውም አልኩትና ይሄን ያክል ሀብት ባገኝ፣ ይሄን ያክል ስራ ብሰራ፣ ይሄን ያክል እንደዚህ ብል፣ ይሄን ቤተክርስቲያን እንደዚህ አሰራለሁ ይል ነበርና የሚገርም ኮንትራክተር ሆነ። በጣም በጣም በቃ የሚገርም ሀብታም ሆነ። አሁን ይሄ ልጅ ልክ ቤተክርስቲያን እንዳለው እንደ እቅዱ ሊሰራ ሲል ብልሽሽት አለ፣ ባለ ዕዳ ሆነ። መጨረሻ ላይ ራሱን እስከ ማጥፋት ድረስ ሊደርስ ነበር። በቃ ከባድ ችግር ውስጥ ገብቶ በኋላ ላይ ምንድን ነው ሲባል፣ ኧረ መምህር ይሄ ነገር ምንድን ነው እንግዲህ የህይወት የረጅም ጊዜ የማውቀው ሰው ስለሆነ ነው። እንዲህ እንዲህ አይነት እቅድ ነበረኝ፣ እንዲህ አይነት እቅድ አቅጄ ነበረ በህይወቴ እግዚአብሔርን ልክ የአንተን ቤተ ክርስቲያን እሰራለሁ ብዬ ስለው እንደዚህ ሆነብኝ፣ አልፈቀደልኝ ማለት ነው አለ። አዎ ንጉሥ ዳዊትም ቤትህን እሰራለሁ ብሎ ነበረ፣ የእግዚአብሔርን ቤት እንዲሰራ አልተፈቀደለትም። ልጅህ ሰለሞን ግን ቤቴን ይሰራልኛል ብሎት ነበረ። ግን ያ ማለት ዛሬ አንተ ለቤተ ክርስቲያን ገንዘብ አትስጥ ማለቱ አይደለም። ምክንያቱም ኮንስትራክሽን ገንዘቡን የምታገኘው ሀቀኛ በሆነ መንገድ ከሆነ፣ ሌብነት ከሌለበት፣ ማጭበርበር ከሌለበት ገንዘቡ ንጹህ ነው። የምትቀበለው ገንዘብ ማጭበርበር ከሌለበት ደግሞ ቤቱ እንድትሰራለት ሊፈልግ ይችላል። መንገድ ቤቱን ባትሰራ መንገድ ትሰራለህ፣ ባይሆን ታስተባብራለህ፣ አስራትን ታወጣለህ። ግን ምንም ነገር እንዳታወጣ የሚከለክልህ ከሆነ ከአንተ በስተጀርባ አንተ ገንዘብ እንድታገኝ ምክንያት የሆኑ ሰዎች አሉ። የእነሱ መንፈስ ነው የሚከላከልህ አልኩት። ከዛ ማጥናት ጀመረ። ሚስቱንና እናቱን ነው check ማድረግ የፈለገው። ሚስቱና እናቱን ቀስ እያለ እንዴት እንደሚጸልዩለት የት እንደሚሄዱ፣ አይዞህ አሁን ያልፍልሃል ቅርብ ጊዜ ምናምን ይሉታል እናቱ።
ሚስቱም ልክ እንደዛው ሲያጠና እናቱና ሚስቱ አንድ አይነት ናቸው። ሁለቱም እሱ ስራ በሚውሉበት ሰዓት ቡና ያፈላሉ፣ ይካድማሉ፣ መንፈሱን ይጠራራሉ። ባልየው እዛ ሆኖ ስራ ቢዝነስ ይሳካለታል፣ ምናምን ገንዘብ ያገኛል። እዚህ ጋር ሲመጣ ደግሞ ገንዘቡን በሙሉ ያጣው ደግሞ መልሶ ቤተክርስቲያንን ለማገዝ በሚል ስም ማን ነው ታዲያ ገንዘቡን ያሳጣው? እግዚአብሔር ነው አይደለም? እኔ በሰጠው ገንዘብ እግዚአብሔርን ልታስደስት ቤተክርስቲያን ልትሰራ አይሆንም። እኔ የሰጠውን ገንዘብ እንደዚህ ከምታደርግ እቀማሃለሁ ብሎ ነው የቀማው ማለት ነው ዲያብሎስ። ስለዚህ አሁን ይሄ ሰው ሀብታም በመሆኑ ኮከቡን ሲያየው ሀብታም ትሆናለህ ግን ታጣዋለህ ካለው፣ ስለዚህ ሰጪውም ራሱ ነው ወሳጁም ራሱ ነው ማለት ነው። እና አንዳንዴ ጥሩ ነገር ሰጠሁ ብሎ ሲል ዲያብሎስ ሸለምኩ ሲል ወይም ደግሞ ይሄ ነገር ያጋጥምሃል ሲል ሊወስድ እንደሆነ ማሰብ አለብን፣ ወይም ደግሞ ሊያበላሽ እንደሆነ ማሰብ አለብን ማለት ነው። ይሄ ነው ወንድማችን።
Okay፣ አዎ፣ ይሄ ትንሽ ግራ እንትን አጋብቶኝ ስለነበር clear ስላረክልኝ አመሰግናለሁ። ይሄ ደግሞ ብዙ በዙሪያ ብዙ ወንዶች እና ብዙ ሴቶች ላይ ያለ ነገር ነው። ያው እኛ መቆጣጠር የማንችለው ነገር ስለሆነ ነው ይሄን ጥያቄ የምንጠይቀው። ወንድ አንድን ሴት የዝሙት መንፈስ ካለበት፣ ከዚህ በፊት ዝሙት መንፈስ ቡዳና I think መስተፋቅር ጓደኛሞች ናቸው ብለህን ነበር መሰለኝ። እና አንድ ወንድ ሴቷን በዝሙት ሲመኛት መጀመሪያ እሷ ለዛ በሚመች መልኩ ራሷን አዘጋጅታለች እንበል፣ የሚመኛትም እንደዛ ስለሆነ ብዬ ነው። እና በሚመለከትበት ጊዜና ከሱ ወደ እሷ መንፈሱ ሲሄድ ከሱ የሚሄደው ሰራዊት ነው ወይስ ምንድን ነው? ከዛስ እሷ ጋር ከሄደ በኋላ ያ መንፈስ እሷ ላይ ተጽዕኖ የሚፈጥረው ወደ እሱ እንድትመጣ ምኗ ላይ ተቀምጦ ነው? አይምሮ ነው? ልቦና ነው ወይስ ምንድን ነው? ከወንዱ ተነስቶ የሄደው መንፈስ ወደ እሷ ሲሄድ፣ ወንዱ ተመኝቷት ወደ እሷ ሲሄድ መናፍስቶቹ እሷ ላይ ያሉትና እሱ ላይ ያሉት ተናበው ነው አንድ የሚያቀርባቸው ወይስ እንዴት ነው የሚለውን ለማወቅ ነው። ለምን እኛ ዓለማውያን ለሆኑ ሰዎች የሚመስለው ከስነ ልቦና ከጸባይ ጋር ከመልክ ጋር ምናምን ነው። ግን የመናፍስቶቹ እንትን እንዴት ነው የሚናበቡት ለማለት ፈልጌ ነው።
ጥሩ። ጻድቃን ሳይቀጣጠሩ ይገናኛሉ እንደሚባለው አይነት ተረት በተቃራኒው ሰይጣንም ልክ እንደዛው ያገናኛቸዋል። ለምሳሌ ከቤትህ የወጣኸው ወይም አንዲት ሴት እንበል ከቤቷ የወጣችው ምን አድርጋ ነው? Tight አድርጋ ሀፍረተ ስጋዋንና ሁሉን ሰው ቅርጿን የሚያሳይ አድርጋ ሽቶ ነስንሳ ሊፕስቲክ ተቀብታ ኩላኩል አድርጋ በጣም ደምቃ የምትወጣ ከሆነ ውስጧ ያለው መንፈስ ወይም በዙሪያ የሚያንዣበው መንፈስ ሲያያትና ሲሰማት ወይም ደግሞ በስልክ ስታወራ የሚያዳምጣት ምን ልታደርግ እንደሆነ ያውቃል። የት እንደምትሄድ ያውቃል። ዓላማዋ ምን እንደሆነ ያውቃል። ይሄን ማሰብ አለብህ። ከዛ ለእሷ
ይቅርታ እዚህ ጋር እሷን እንዲህ እኩል እንድትኳል እንደዛ እንድትለብስ ፍላጎቷን ያያል ስትለኝ እንደዛ ፍላጎት እንዲኖራት ያደረጋት መጀመሪያ ማን ነው? የራሷ ፈቃድ ነው የሚለውን እና የመንፈሱ የሚለውን እንዴት መለየት እንችላለን?
ሁለቱም ይተጋገዛሉ። የራሷ ፈቃድም አለበት። By the way ፈቃድህን ካልሰጠ ሰይጣን አንተን በፍጹም ሊያሳስትህ አይችልም ብዬ ደጋግሜ የምናገረው ለዚህ ነው።
የራስህ ሀሳብ አስመስሎ ካመጣውስ?
እኮ ዞሮ ዞሮ አግኝተዋል ማለት እኮ ነው። የራስህ ሀሳብ አስመስሎ የሚያምጣው ውስጥህ ከተቆጣጠረህና አንዳንድ ነገሮችን image ኦችን ካመጣልህ፣ የሆኑ system ኦችን ካመጣልህ በቃ በደንብ ያገኘሃል ማለት ነው። ለምሳሌ አሁን ወደ ወንዱ ነው፣ አሁን የወንዱን ለማስረዳት ነው ሴቷ እንደዛ ያለበስኳት። እሺ፣ የወንዱን ለማስረዳት ነው። ያቺ ሴት አላማዬ ብላ የወጣችው ወንድ ለማጥመድ ከሆነ ወይም ደግሞ የሆነ ጉዳይ ዝሙት ለመፈጸም ሊሆን ይችላልና የእሷን ጉዳይ ለማስፈጸም አብሯት የሚወጣ መንፈስ አለና አንተ እሷን በምታይበት ሰዓት ልክ ግብዣ ያቀርብልሃል። ይህን ትፈልጋለህ ብሎ ያቀርብልሃል ማለት ነው። አንተ ውስጥ ያሉትም ደግሞ አዎ እንፈልጋለን፣ እንዲወድቅ እንፈልጋለን፣ እንዲሰናከል እንፈልጋለን ብለው ደግሞ እነሱ መናፍስት እርስ በርስ ያወራሉ። By the way መናፍስት እርስ በርስ ይነጋገራሉ። እኛ የሚታየውን ነገር ብቻ ስለምናስብ ነው እንጂ ከላይ በደንብ ነው የሚናበቡት። ይሳሳባሉ፣ ሁሉ በደንብ ነው የሚሳሳቡት። እና ከዛ አንተና እሷ በሆነ አጋጣሚ እንድትተዋወቁ አድርጎ በዝሙት እንድትወድቁ ማድረግ ይችላል። ይሄ ወንዱ ላይ ነው። ወንዱ ላይ የሴቷ ሲመጣ ያቺ ሴት የወጣችበትን ዓላማ አስፈጻሚ ይሆናል ማለት ነው። ወንዱም ደግሞ ልክ እንደዚሁ የወጣው ሴት ለማጥመድ፣ ለማበላሸት፣ ደናግላንን ለማማገጥ፣ ተማሪዎችን ለማሳደድ፣ የተለያዩ ነገሮች ለማድረግ ከሆነ ለእሱ ዓላማ እንዲመቹ አድርጎ ያዘጋጃል። ለምሳሌ የከልከሌዎስ መንፈስ የመቃብር አፈር ይዞ ወጥቶ ከመናፍስት ጋር የሚሰራ ሰው ከሆነ ሄዶ ሲያደነዝዛት ትደነዝዛለች ማለት ነው። ልጅ ሃይማኖታዊ ስርዓት ውስጥ ካልገባች፣ ካልጾመች፣ ካልጸለየች፣ ካልሰገደች በነካት እጁ ትፈዛለች። ሞባይሏን ከሆነ አካሏን ከሆነ ሁሉ ነገሯን ሰርቆ ይወስዳል፣ ወይም አበላሽቷት ካጠገቧ ይጠፋል። ማን እንደሆነም ሳታውቀው በቃ ነገሮች ይበላሻሉ ማለት ነው። ዋናው የእኛ ማንነታችን አቋማችን የሚወስነው የኔ አባባል ግን ነፃ ፈቃዳችን በራሱ ከኛ ጋር አለ እኮ፣ ግን አሳልፈን ከሰጠን በኋላ ከተጠቃን በኋላ ደግሞ መልሰን የምንነቃበት ሁኔታ አለ። ምን ሆኜ ነው እንደዚህ ሆንኩት፣ ለምንድን ነው እንደዚህ ያደረኩት እንላለን። By the way መናፍስት ጸጋቸውን የተገፈፉ ስለሆኑና በጣም ድንጉጦች ነፃነትም ስለሌላቸው በዚህ ምድር ላይ ነፃ ፈቃድ ስለሌላቸው በጥንቃቄ የሚኖሩ ስለሆነ ፈጽመው confidence እንትን አይላቸውም። ይሄ በጣም ተረጋግተው እኛ ላይ አይቀመጡም። ገብተዋል። እንደዚህ የመንቀዥቀዥ ነገር አለ። አይረጋጉም። እንያዛ በተለይ ሃይማኖተኞች የሆኑ ህዝቦች መካከል አይረጋጉም። አንድ ቀን እያዛለሁ የሚል ነገር ስላለ ሁኔታዎችን የሚያሳዩበት መንገድ ይለያያል ማለት ነው።
ስለዚህ አሁን የቡዳ አሁን ለምሳሌ የመጀመሪያው የመምህር መጽሐፍ ላይ መምህር ግርማ የአባታችን መምህር ግርማ መጽሐፍ ላይ ስለ ቡዳ መስተፋቅር አንስቶ ነበር እና አንዳንድ ሰዎች አስተውለ ከሆነ የመጀመሪያ ቀን እንዳየዋት በቃ ስለሷ ማሰብ እንትን ምናምን ምናምን የሚሉ ሰዎች አሉ። ልክ የመጀመሪያ ቀን እንዳያት ለዛ ያችን ሴት እስከ ማምለክ ደረጃ ድረስ እና ከእሷ ወደ እሱ መጥቶ ልቡ ላይ ስላረፈ ነው እንደዛ የሚሆነው።
አዎ፣ ያነበርክበት አቋምህ መንፈሱ እንዲገባ የሚያስችል ከሆነ፣ ማለት ምንም መከላከያ ከሌለ፣ የሚጠብቅህን መልአክ ካልተማጸንክ፣ ጸሎት ህይወት ከሌለ፣ ምን ከሌለ ቀጥታ ይገባል። ልክ እንደ
ከዛ ገብቶ ቡዳ መስተፋቅር ይሆናል ማለት ነው።
አዎ፣ እንደ ዲፌንደር መኪና መጋጫ የሌለው መኪና መጥቶ ሌላ መኪና ሲመታው የሚጨራመት ከሆነ ልክ እንደዛ ነው። መጋጫ ካለ እንደዛ ነው የሚሆነው።
ስለዚህ
ትተርፋለህ ማለት ነው መጋጫ ካለ።
ስለዚህ መስተፋቅር ግዴታ በድግምት ሳይሆን በአይንም በቡዳ መልክ ገብቶ ልክ እንደ ድግምት ስራውን መስራት ይችላል ማለት ነው።
አይ፣ መስተፋቅር በገንዘብ ታዞ በስርዓቱ የሚሰራ ነው። ግን የመስተፋቅር አመጣጡ መንገዱ የቡዳም የዝሙት መንፈስም አመጣጣቸው መንገዳቸው ከአንድ ሰው ላይ ተነስተው መጥተው ያንን የሚፈለገውን ሰውዬ የራስ ማድረግ ማለት ነው። በገንዘብ ይኸውልህ፣ ቡዳው በአይን እንዲሁ ወይኔ ሲያምር ይሄ ነገር የኔ በሆነ ሲል የቡዳው መንፈስ ማነው ሰውየው እንደዛ ሲል የቡዳው መንፈስ ሄዶ የራሱ ያደርግለታል። የዝሙቱ መንፈስም ልክ እንደዛው አካሏ ሲያምር ይሄ ነገር ቆንጆ ነው ምናምን ብሎ ወይም ሴቷም ደግሞ ይሄ ልጅ ሲያምር ስትል ወይም ደግሞ ይሄ ነገር ከእኔ ጋር አብሮ በተኛ ስትል ያንን ኃጢአት ለማስፈጸም መንፈሱ ልክ እንደዚያ ያደርጋል። ፈቃድ ነው የሚፈልገው። የመስተፋቅር መንፈሱም እቺ ሴት የኔ መሆን አለባት፣ ይሄ ወንድ የኔ መሆን አለበት ብለው ሲያዙ ከእነሱ ላይ መንፈሱ ይመጣና ያንን የሚፈልጉትን ሰው የእነሱ ያደርጋል ነው። ያኛው በገንዘብ ነው፣ ቡዳው ደግሞ ያለ ገንዘብ ነው። የዝሙት መንፈሱ ደግሞ ምናልባት በግብዣ ሊሆን ይችላል። በዚህ
እኮ እንደዛ ሊሆን ይችላል። ግን በቡዳም ቢሆን የመስተፋቅርን ጸባይ ይዞ ነው የሚመጣው ማለት እንትኑ ጸባዩ
መስተፋቅር እንደ ቡዳ ሆኖ ነው የሚመጣው። መጀመሪያ እንደ ቡዳ እኮ ነው የገባው። አያት፣ ወደዳት፣ ያን የኔ በሆነች አለ። ከዛ በኋላ ግን እሷ ውስጥ ያለው አይነ ጥላ ወይም ደግሞ አብሯት የተወለደው እንድታገባ የማይፈልግ ከሆነ እምቢ ስትለው መስተፋቅር ያጽፍባታል ማለት ነው። እንዴ እንዴት እምቢ ትለኛለች ወድጃታለሁ ይላል። ወይም ምንም እንኳን እምቢ ባትለውም ባያውቃትም ባታውቀውም ባል ቢኖራትም ባይኖራትም መስተፋቅር ካሰራባት ባሏን ፈታ እንድትመጣ ማድረግ ይችላል። ይሄ የልጅቷ የመንፈሳዊ ሕይወት አቋሟን ነው የሚያሳየው።
Okay። በዚህ በምታስተምረን እንትና ያየሁት አንዳንድ ጊዜ ጠቋሩ ቡዳ ሆኖበት አይነ ጥላ ሆኖበት የምትልበት አጋጣሚ አለና ምን ማለት ነው? ያ ማለት ጠቋር ራሱን የቻለ ከነ መንፈስ ሆኖ ከቡዳ ሆኖበት ስትል ከቡዳ መንፈስ ጋር አንድ ላይ ተናቦ ለማለት ነው ወይስ ራሱ ጠቋር እንደ ቡዳ ሆኖ act ማድረግ ይችላል ወይ ለማለት ነው? ወይ እንደ አይነ ጥላ ሆኖ?
ጠቋር ሰይጣን ነው። ግን ጠቋር ቡዳ፣ ጠቋር አይነ ጥላ፣ ጠቋር ዛር አለ። ጠቋር ሆኖ በዚህ መልክ መግባት ይችላል። ስሙ ነው። ለምሳሌ እኔ ዋናው ስሜ ተስፋዬ አበራ ነው። የማዕረግ ስሜ ደግሞ መምህር ሊሆን ይችላል፣ ወይም ሰዓሊ ሊሆን ይችላል፣ ወይም ዘማሪ ሊሆን ይችላል አይደለም? ዋናው ስሜ ግን ተስፋዬ ነው። ከዛ ደግሞ የፍጥረትነት ስሜ ደግሞ ምንድን ነው? ሰው ነው አይደለ? እነዚህ መጠሪያዎች ናቸው እንዲለያይ የሚያደርገው እንጂ ዞሮ ዞሮ እንደ ሰውም እንደ ዘማሪም እንደ መምህርም ወይም እንደ ተስፋዬም ሁሉንም ብጠራኝ ዞሮ ዞሮ እኔው ነኝ የማወራው። ገብቶሃል? የማወራው በአንድ አፍ ነው። ልክ እንደ ሰው ሳወራ ሌላ አፍ የለኝም። ልክ እንደ መምህርነት ሳወራ ሌላ አፍ የለኝም። ወይም ደግሞ እንደ ተስፋዬ ሳወራ ሌላ አፍ የለኝም። ሁሉንም በአንድ አፌ ነው የማወራው። ጠቋርም ጠቋር የሚለውን ስም የሰጡት ሰዎች ናቸው። ሳጥናኤል ነው ወይም ሰይጣን ነው። ዞሮ ዞሮ ግን ጠቋር የሚባለው ስም ከተሰጠው በኋላ ለምሳሌ እኔ ውስጥ የገባው የጠቋር መንፈስ ያለባት ሴትዮ በዛር መንፈስ ቤቷ ላይ የምትካድም ከነበረች እና እኔን በቡዳ ከበላችኝ እኔ ላይ ጠቋር የገባው ቡዳ ሆኖ ነው ማለት ነው።
ስለዚህ ቡዳ አይነ ጥላ እንደ ስያሜ ነው እንጂ ራሱን የቻለ ለብቻው ገንጥለን ልናደርገው አንችልም ማለት ነው።
አገባባቸው ነው ቡዳ የሚያስብላቸው እንጂ አገባባቸውም ስም ያሰጣቸዋል።
አገባባቸው ነው
እንደገናም ደግሞ ሌላም ስያሜም አላቸው። በዋናነት ሉሲፈር ምናምን እንደሚባለው በየሀገሩ ላይ እንደሚጠራው እዚህ ጋርም ደግሞ ጠቋር ምናምን ብሎ ስም ሊጠሩ አዳልሞቴ፣ ወሰንጋላ፣ ኳብኮ፣ ፈደመና እያሉ በየሀገሩ ስም ሊሰጡት ይችላሉ። ዋናው ትልቁ ጉዳይ ግን አንተ ውስጥ የገባው መንፈስ የጠቋር መንፈስ ያላት ሴት በቡዳ የበላችህ ከሆነች እሷ ላይ ዛር ሆኖ ከተቀመጠ አንተ ላይ ግን በቡዳ ነው የገባው ማለት ነው። ስለዚህ አንተ ላይ ማነህ ሲባል ቡዳ ጠቋር ነኝ ነው የሚለው። ለምን? የገባው በቡዳ ስለሆነ ነው። ገባ? በቃ።
ለብቻ እንትን ቡዳ ለብቻ ጠቋር ለብቻ እያረኩ ስለማይ ከዛ አንጻር ግራ ተጋብቼ ነው። ገብቶኛል።
እሺ፣ አመሰግናለሁ።
አመሰግናለሁ መምህር። ረጅም ሰዓት ነው እንትን እድል ሰተኝ እንድንወያይ ስለፈቀድክልኝ አመሰግናለሁ።
በጣም እኔም ራሴ ጥያቄዎችህን እንደዚህ ነው እንደዚህ እንዲቀርብ ነው የምፈልገው። እንደዚህ አይነት ሀሳቦች እንድንወያይ ነው የምፈልገው። እህቶቻችን የሚያነሱት ጥያቄ በጣም አሪፍ ነው። ህይወት ታሪካቸው በጣም አስተማሪ ነው። እንዲህ ነገር ቢለምዱ ጥሩ ነው ብዬ አስባለሁ። ወንዶች አንዴ ገብተው የሚጠይቁ ጥያቄ እንደዚህ እንደሚሆን ይታወቃል እና እኔም ይልመድብህ ብያለሁ። ስልክህንም save አድርገዋለሁ።
እሺ መምህር፣ ያው እኔም ሰዓት እንዳይፈጅ ብዬ ብዙ ወስጃለሁ። ለሌሎችም እንትን እድል እንዲሰጥ ረጅም ስለሆነ በሌላም ጊዜ እንትን እንላለን። ችግር የለም። አመሰግናለሁ።
አመሰግናለሁ። እግዚአብሔር
ያው በአንተ አስተምሮ ግን በዚህ አጋጣሚ ያው ከፕሮቴስታንት ወደ ኦርቶዶክስ መጥቼ በንስሐ በአባ አለሙ ንስሐ ገብቼ አሁን የቀረኝ ያው ቅዱስ ቁርባን ነው። በዛ ሁኔታ ነው ያለሁት እና አመሰግናለሁ። የምታስተምረው አስተምሮ በጣም ብዙዎቻችንን እየቀየረ ነው። በጣም ትልቅ ተጽዕኖ እየፈጠርክ ነው በየቦታው እና ብዙ አንተ እንዳት drive ኖሮ motivation ኖሮ እንዳትሰራ ብዙ የሚጥሩ አሉ። ግን እኛ ግን ተማሪዎች በጣም በአንተ አስተምሮ ተስፋ በምን ልንቆርጥ ስናስብ ብዙ በ life ውስጥ ባለን ፈተና ውስጥ እያለን የአንተ አስተምሮ በምንሰማበት ጊዜ ግን ልክ እንደ ስም እንትን ተስፋ አግኝተን እንትን እያልን ነው፣ እንድንበረታ እያደረገን ነው እና በዚህ አጋጣሚ አንተንም ለማመስገን እፈልጋለሁ። እግዚአብሔር እንግዲህ ያሰብከውን ያቀድከውን ሁሉ ይፈጽምልህ።
አመሰግናለሁ ወንድማችን።